ልጆች እኛ ምንድን ነው ፕሮቴስታንት ሃይማኖት ተከታይ ልጆችም ልክ ኦርቶዶክሳውያን ወንድሞቻችን እንደዚህ ሲገቡ እንደዚህ አፍ የሚያሳጡት ነገር እኔ አይመቸኝም፣ እዚህም እዛም አይመቸኝም። ሁሉም ያላቸውን ሀሳብ አውርቶ እዛ ጋርም እኮ ነው በነገራችን ላይ፣ እዚህ ጋር አይደለም። አሁን እዚህ ጋርም ኢዮብ ዘሚካኤልም አንተም እንዲህ ማደነጋገር እንደዛ አታርጉሽ።
ሰዎችን ስሜታዊ አድርገ ሰዎች እንዲናገሩ አድርገ አወራረህ ልክ አይደለም እና አሁን አንተ ለክርስቶስ ቀንቼ ለእሱ ቆይ
ምን ፈልገህ ጠየከኝ? የጠየከኝን እኮ በቀጥታ የመለስኩልህ።
ችግር የለውም ዳኒ፣ እኔ እናንተ በደንብ እንተዋወቃለን። ጥግ ድረስ ማውራት እንደምችል አንተም ታውቀዋለህ። አሁን የፈለግኩት ግን ሳሚ ባወራው ላይ ስህተት ብለህ ያልከው ምንድን ነው ነበረ? አይ እንትን ነው comment ላይ ፈርተ ምናምን ምናምን ሲጽፉ ስለነበረ።
እንደዛ አላልኩም። ይቅርታ አድርግልኝ ዩባ።
አንተ ስም ጠራው።
ያላልኩትን
አይደለም እንደ ሌሎቹ የምታወሩትን ነገር እያየሁ ዝም ማለት አልችልም።
Mute እንዳላደረግሽ እባክሽ mic ሽን mute አድርጊ።
ይህ አታጣምም ነገር አታ
እህቴ ምናልባት መንፈሳዊ ቅናትሽን እረዳለሁ። በመንፈሳዊ ቅናት ሊሆን ይችላል የመጣሽው።
ምንም
እባክሽ አትጩሂ። እንዳደምጥሽ ምንም በየትኛውም ሰዓት mic ሽን እየከፈትሽው ብትጮሂ የሆነ ሰዓት ላይ ይቋረጣል እንጂ ማንም ሰው አያዳምጥሽም። እንድናደምጥሽ የምትፈልጊ ከሆነ ግን ልትረጋጊ ይገባል። ያስገባውሽ እንድታወሪ ስለሆነ ማለት ነው። አንቺን ስሜት ያድርጌ የማይሆን ነገር ቆይ እባክሽ አዳምጪኝ።
እንዳወራ እድሉን ስጠኝ።
አንቺን ስሜት ያድርጌ የማይሆን ነገር እንድትናገሪ ሰዎች የማይሆን አመለካከት አንቺ ላይ እንዲይዙ አልፈልግም። በመጀመሪያ ተረጋጊ። አሁንም mic ኡን መክፈት አቁመሽ ተረጋጊ። መጀመሪያ እህቴ እባክሽ ተረጋጊ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለው ያምናሉ?
ይቅርታ፣ እኔ መጀመሪያ እንትን ማውራት ፈልገው እንማማር ወይስ እንሸናነፍ ወይስ ምንድን ነው? እኔ በዚች ላይ አጠር አድርገህ ብትነግረኝ።
እኔ እንጃ ምን ይሻላል?
እሷን ነገር ነው። እኔ ብዙ ጊዜ አንድ ነገር ሰው ለፍቅር ይሸነፋል እንጂ እንደዚህ በመልስ ምቶች ሰው ሰውን አያሸንፍም። እኔ ኦርቶዶክሳውያን ወንድሞቻችን ለእኛ ቤተሰብ ናቸው፣ ያደግንበት ነው። ኦርቶዶክስ ቤተክርስቲያናችንን ቤታችን ነች። ስለዚህ ኦርቶዶክስ ወንድሞቻችንን የሆነ ነገር ጥቅስ ጠቅሼ አሸንፌ እኔ አሸነፍኩ ብዬ የማምን ሰው አይደለሁም። ነገር ግን መማማር ማወቅ፣ እንደው ምንም ያላወቅኩት ነገር አንተ ጋር አለ፣ ድንገት ከኔ አፍ ወጥቶ አንተ ጋር የሆነ ነገር ደርሶ ምን ይታወቃል፣ የሆነ አንድ ሰው የሚያውቀው ነገር ሊኖር ይችላል በሚል እናውራ ካልከኝ ይመቸኛል። ግን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ የሚለው እኔ መጀመሪያ እንደ ግለሰብ እንየው ወይስ እንደ ቤተክርስቲያን እንየው ወይ እንደኔና እንደ አንተ እንየው? እሱ ነው አሁን ትንሽ እንትን የሚለው።
ምንም ግር የሚያስብል ነገር
ገብቶሃል? ኦርቶዶክስ ቤተክርስቲያን አሁን አንተ ከምትናገረው ነገር አንጻር ብንመለከት በጣም የተሻለ አስተምሮት የተሻለ
Prophet አባቢ ድምፅ ይሰማዎታል? ድምፅ ይሰማዎታል? Prophet አባቢ?
ምን አልከኝ? ይሰማኛል። ይሰማኛል። አዎ።
ሀሳቡ ግልጽ እኮ ነው። ከምን አንጻር እንመልከተው እኮ የሚያስብል አይደለም። አሁን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምሩት ትምህርት አለ ወይ የሚል ጥያቄ እንደ ቤተክርስቲያን የሚመለሰው ጥያቄው እንደ ቤተክርስቲያን ነው። አሁን ያልኩት እንደው personally ፈለገ አትናቴዎስ ብዬ አይደለም የጠየቅኩት፣ ስለ ቤተክርስቲያን የጠየቅኩት። ይህ ቤተክርስቲያን ከመጽሐፍ ቅዱስ ውጭ እመራበታለሁ ከምትለው፣ የእግዚአብሔር ቃል ነው ከምትለው፣ ከመጽሐፍ ቅዱስ ውጭ የምታምነው ትምህርት አለ ብለው ያምናሉ ወይ ነው። Prophet ደግሞ ምንም እዚህ ጋር መካካድ የማይጠበቅብን ነገር እርሶ በሚያገለግሉበት church ምንም ሳይሽኮረመሙ የሚናገሩት ነገር ነው። ይሄ በተደጋጋሚ በጣም በብዙ ፕሮቴስታንት አገልጋዮች ዘንድ ኦርቶዶክስ ቤተክርስቲያን ትምህርቷ ስህተት እንደሆነ ሰዎች ይናገራሉ። አሁን ይህንን እርሶ ላይ ብቻ እየተናገርኩት አይደለም። እኔም ለምሳሌ በማገለግልበት አውደ ምሕረት ላይ ምንም የምንሽኮረምበት ጉዳይ አይደለም። ፕሮቴስታንት ወንድም እህቶቼን ጠልቼ እነሱን እንደው ከልቤ እንደው በጣም ትምዬ እንደው የጥላቻ ቃል ተናግሬ ሳይሆን በጣም ስለምወዳቸው እኔ ያወቅኩት እውነት እንዲገባቸው ስለምፈልግ ፕሮቴስታንት ወንድሞቻችን የሚሉበት ሀሳብ፣ ትምህርቱ፣ አካሄዱ በአጠቃላይ ስህተት እንደሆነ እናገራለሁ ባገኙት አጋጣሚ። ትምህርቱ ስህተት ነው የምለው ግን ፕሮቴስታንት የሆኑ ሰዎችን ጠልቼ አይደለም። እና ብዙ እንትን መግቢያ ወይም introduction የሚያስፈልገው ነገር አይደለም። ነገር ግን እርስዎ እንደው አንድ ሀሳብ ከመጡ አይቀር እንደው በአጭሩ የእሱን ሀሳብ ላለመግታት እንደው ብንማማር ይሻላል ብለውኛል እና ደስ ይለኛል። Prophet ሁሉንም እንደው የተወሰነ ደቂቃ ሊያዝና እስቲ ስለ Trinity አስተምሮ እንማማር። ከእርሶ እስቲ ስለ Trinity እንማር። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የሚፈልጉትን ያክል ደቂቃ ወስደው ያስተምሩ። እኔ ጣልቃ ልገባበት የምችለው ምን ላይ ነው? ከ Trinity ሀሳብ ወጥተው ሌላ ነገር የሚያወሩ ከሆነ Prophet ስለ Trinity ብቻ ያስተምሩን ብዬ ምናልባት ላስታውሰው ትችላለሁ። ስለዚህ መማማሩ ጥሩ ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ Trinity፣ ስለ ሶስትነት የሚፈልጉትን ያክል ደቂቃ ወስደው ይናገሩ Prophet። መጨረሻ ላይ እርሶ በተናገሩት ሀሳብ ላይ ጥያቄዎች እናነሳለን። I hope እርሶም ሳይፈሩ እንደሚመልሱልን ተስፋ እናደርጋለን። Prophet ይቀጥሉ። ስለ Trinity የተወሰነ ደቂቃ ወስደው እስቲ ያስተምሩ።
ጥሩ። እኔ አንድ ነገር ደስ የሚለኝ መነጋገር ወዳለሁ፣ መተማመንም ወዳለሁ፣ መማማርም ወዳለሁ። ደግሞ ነገርን ሁሉ በልክ አድርጉ ሐዋርያው ጳውሎስ እንዳለ፣ ደግሞም በፍቅርም አድርጉ እንዳለ፣ በፍቅር የሆነ ነገር ይገዛኛል። ልክ እኔ ማላውቀውን ነገር ለምሳሌ እኔ ሰው ነኝ እና ከእውቀት ከፍለን ነው የምናውቀው ነው ሐዋርያው ጳውሎስ ያለው። ልክ እንደዛው እኔ ደግሞ አንድ አገልጋይ ወይም አንድ የእግዚአብሔር አገልጋይ እንጂ ነገሮችን ሁሉ knowledge ኦችን ሁሉ በአእምሮ የያዝኩ ሰው አይደለሁም። በልቤ የሚያዝኩ ሰው አይደለሁም። እግዚአብሔርም ደግሞ ለእኔ ብቻ ጨርሶ አይሰጠኝም።
ምንም ችግር የለም Prophet። አሁን Prophet ደቂቃ ቆይ ቆይ፣ ምን አለ መሰሎት፣ ቆይ Prophet እዚህ ጋር በጣም ወደ 1000 ምናምን ሰው ተቀምጦ ይሰማል ነው።
Why? Because ሌላ ብዙ ብዙ ልጆች አሉት። ኔትወርክ ግን አንተን አቁሞብኝ ነው።
እና ኔትወርክ ይሰማል፣ በጣም ጥርት ብሎ ይሰማል። ከዚህ በፊት ቅድም ለነበረ ወንድማችን ስነግረው ነበር። TikTok platform በተፈጥሮ እርሶ ጋር የሚቆራረጥ ከሆነ ቀድሞ ለእኔ ያሳየኛል። እሺ Prophet፣ የሚቆራረጥ ከሆነ እኔ ነኝ ኔትወርካቸው የተቆራረጠ ነው ብዬ ታች ላሉ ሰዎች እነግራቸዋለሁ። ችግር የለውም። ኔትወርኩ ጥርት ያለ ነው። የሚናገሩት ነገር ይሰማናል። ሀሳቦትን እያደመጥን ነው። ምንም የሚቆራረጥ ነገር የለም። እርሶም በኔትወርክ please እንደዚህ ተቆራርጦ ምናምን እንዳይሉ ብዬ ነው። Prophet አሁን ጊዜ አናባክን። እኛም ፍቅር ይገዛናል፣ እርሶ እንዳሉት እኛም በፍቅር መምጣቶትን እንወዳለን እና ባሉት ሰዓት አሁን መማማሩን እርሶ የበለጠ ስለወደዱት ስለ አብ፣ ስለ ወልድ
ያንተን አሁን ያንተን ለኔ ያቆምብኛል። ያንተን ለኔ ያቆምብኛል። ፈለ ያንተን ለኔ ያቆምብኛል።
Prophet በቃ ችግር የለውም።
አሁን እንትኑን በቃ አንተ እያወራ ቀጥ ያደርግብኛል እና የኔ ያው እዛ መድረሱን አንተ ነው የምታውቀው።
ይኸው አሁን ቆይቶ ይሄ የሚደርሶትን ድምፅ Prophet Prophet አሁን ዘግይቶ የሚመጣውን ድምፅ ከሰሙ በኋላ ደቂቃ ሳይፈጁ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያስተምሩን። እሺ፣ mic ኦትን አሁን ይክፈቱት Prophet። አሁን እየተናገሩ ከሆነ ስለማይሰማ mic ኦትን ይክፈቱት። You see ወዲያው ሰሙ ማለት ነው።
ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ
አሁን mic ኦትን ይክፈቱ ባልኩበት ቅጽበት ነው mic ኦት የተከፈተው። ምን ማለት ነው? በተናገርኩበት ቅጽበት ነው ድምፄ እርሶ ጋር እየደረሰ ያለው። ስለዚህ Prophet 2 ደቂቃ ሰጦታለሁ። በዛ ደቂቃ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያስተምሩ። ይቀጥሉ።
Okay፣ ያው እንግዲህ ጌታ ይባረክ። ሁላችንም እንደምናውቀው እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ማለት አንድ አካል ናቸው። ስላሴ ተብሎ የሚጠሩ በአንድ አራት ነጥብ የሚዘጉ የሚዘጋ ወይም የሚዘጉ ስላሴ ተብሎ የሚዘጋ አብ፣ ወልድ፣ መንፈስ ቅዱስ አንድ አካል ናቸው። አይካካዱም፣ በፍጹም አይነጣጠሉም። እነሱ አንድ ናቸው። አብ ስለ ልጁ መስክሯል። ወልድም ደግሞ ስለ መንፈስ ቅዱስ መስክሯል። መንፈስ ቅዱስም ደግሞ ስለ ወልድ መስክሯል። So እነሱ ይመሰካከራሉ። አንድ family ናቸው። አንድ ቤተሰብ ናቸው። አንድ ናቸው። በፍጹም እነሱ ነጣጥለናቸው ልንለያያቸው አልችልም። እግዚአብሔርን አምኜ ወልድን አላምንም ማለት አልችልም። መንፈስ ቅዱስን ተቀብዬ ኢየሱስን አላውቅም ማለት አልችልም። ምክንያቱም ሁሉም እነሱ ሶስቱም አንድ ናቸው። ስለዚህ የማይካካዱትን እኔ ምክንያቱም የምወደው ልጄ እርሱ ነውና እርሱን ስሙት ብሎ በዛ ተራራ ላይ በማቴዎስ ወንጌል ምዕራፍ 17 ላይ እሱን እንዲሰሙ ነገራቸው። መንፈስ ቅዱስ ደግሞ እናንተ የገሊላ ሰዎች አሁን ወደ ላይ ሲሄድ እያያችሁት እሱ ደግሞ ወደ ታች ወደ እናንተ ሲመጣ ታዩታላችሁ አላቸው። ልክ እንደዛው የተመሰካክሩ ናቸው። እነሱ ተመሰካክረዋሉ። ስለዚህ እነሱ አንድ ናቸው በሚል እኔ ጠቀላለው። ነገር ግን እነሱ እውቅና የሰጣቸው ልክ እናንተ እንደምትሉት መላእክቶችም ቢሆኑ ሰውም ቢሆን አሁን አንተን እግዚአብሔር እውቅና ሰጥቶ ከሆነ እኔ አንተን ከኔ ምክንያቱም በአባትነት እውቀት የደረስክበት ደረጃ ሁሉ በልጦ ከተገኘ ለምሳሌ ያክል መማር የሚማረው ነገር መማር አለብን።
ስለ Trinity ጨርሰዋል Prophet?
ምክንያቱም እኛ ብዙ ጊዜ
ይቅርታ ጋር
ስለ አብና ወልድ
አዎ ጨርሰዋል አይደል?
በቃ አንድ ናቸው፣ ይመሰካከራሉ። አብም ወልድም መንፈስ ቅዱስም አይነጣጠሉም። መንፈስ ቅዱስን አምኜ አብን አልጥለውም፣ ወልድንም እንደዛው። ልክ ሶስቱም አንድ ናቸው። በአንድ ላይ ነው የምናያቸው። እነሱ የሚነጣጥል ካለ እንግዲህ ሌላ ትምህርት ካለ አላውቅም። እንደዛ ነው።
መልካም መልካም Prophet፣ እርስዎ በተናገሩት ሀሳብ ላይ ብቻ ተንተርሼ የተወሰኑ ነገሮች እንዲመልሱልኝ ልጠይቆ። ምክንያቱም እርስዎ አስተማሪ ኖት፣ መማማሩን እኔም ወድጄዋለሁ እና ከተናገሩት ንግግር ላይ እንደው ግር ሊለኝ የሚችለው ነገር እንዲያጠሩልኝ ልጠይቆት። አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ሀሳብ ነግረውኝ ነበረ። አብ ወልድ መንፈስ ቅዱስ አንድ family ናቸው ስንል ምን እያለን ነው? ምን ማለት ነው Prophet?
Okay፣ ቀና አድርገህ ስታየው የቀና ነው እሱ ነገር፣ ጠመም አድርገህ ስታየው የተጣመመ ነው። ምክንያቱም ያው ነገሮቻችን እንደ መነጽሮቻችን አይደሉም። ልክ አሁን እንደ እይታ ነው። አሁን ለምሳሌ አንተ እኔ እያየኝ ያለው አይን አለ።
አዎ፣ በእርሶ እይታ በእርሶ እይታ አብ ወልድ መንፈስ ቅዱስ አንድ family ናቸው ማለት ምን ማለት ነው?
አይ አንተ አሁን
በተቃናው በእርሶ እይታ ብቻ የመልሱት።
አንድ ማለት ይመሰካከራሉ። አብ ስለ ወልድ መስክሯል፣ ወልድም ስለ አብ መስክሯል፣ መንፈስ ቅዱስም ስለ ወልድ መስክሯል። የተመሰካከሩ ነገር ግን የማይነጣጠሉ አንድ አካል የሆኑ በአንድ ሀሳብ የሚስማሙ፣ ኑ እንውደድ የሰው ልጅን እንፍጠር ብሎ ያለው አንድ ላይ የሚጓዙ አንድ ሀሳብ ያለ ወይም ከፋፍለን እንደምናያቸው አንዳንድ ቤተ እምነቶች አይተህ ከሆነ ኢየሱስን አውቃለሁ መንፈስ ቅዱስን አላውቅም ይላል። ብቻ የተለያየ ራሱ የሆነ ሰው እንግዲህ እንደ ቅርጫ እንደፈለገው የሚያምን አለ። ነገር ግን እንትኑ አውዱ እንደዛ አይፈቅድም። ቀጥታ እነሱ አንድ ናቸው። በፍጹም ይሄ ደግሞ በፍጹም እኔ ደረጃ መጠየቅ የሌለብኝ ነገር ነው። ምክንያቱም አብም ወልድም መንፈስ ቅዱስ አንድ የሆኑትን
ምናልባት Prophet በመጽሐፍ ቅዱስ የማስረጃዎች እንድናወራ ይቅርታ ሰዓት ለመቆጠብ ያክል ነው። እዚህ እጅ ላይ የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ አለ እጄ ላይ፣ አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር የሚል። በዚህ መጽሐፍ ቅዱስ እንደው ይሄን መጽሐፍ ቅዱስ ያምኑበታል Prophet?
80 ነው፣ 81ዱ ነው።
አይ አይደለም፣ 66 የፕሮቴስታንት ወንድሞቻችን መጽሐፍ ነው። አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይላል። በዚህ መጽሐፍ ያምኑበታል እርሱ? እሺ መልካም። አንዳች ነገር ላሳየሁት ነው።
ማጥኛ ምናምን የሚለውን ሳይሆን
ምን አሉኝ? ምን አሉኝ Prophet?
እሺ ቀጥል።
እሺ ልቀጥል።
ቀጥል። አዎ፣ አይ አምንበታለሁ። 66ቱ ላይ አምናለሁ።
Okay፣ ከዚህ ጋር አያይዘው ስላልተመለሰልኝ አብ ወልድ መንፈስ ቅዱስን እርሶ መመማሩን ስለፈለጉት ያው ያስተምሩ ብዬ በሰጡት ደቂቃ ሲናገሩ አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ንግግር ነግረውኛል። ከዛ በፊት እንደው አንድ የመጽሐፍ ቅዱስ ጥቅስ ለእርሶ ከማሳየት በፊት አብ ወልድ መንፈስ ቅዱስ ይበላለጣሉ እንዴ Prophet? ይበላለጣሉ ብለው ያምናሉ?
በፍጹም።
መልካም እሺ። ካሜራ አንድ ጊዜ ላዞር እና ይሄንን የመጽሐፍ ቅዱስ ሀሳብ ለእርሶ ለማሳየት ልሞክር። እሺ ይመስል እንደው በእርግጠኝነት ይታዩታል መቼም። ይሄ የሚያዩት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ያለው ቃል ነው እና እዚህ የህዳግ ማብራሪያው ላይ እንደዚህ የሚል ሀሳብ እንመለከታለን። እዚህ ጋር እንዲህ አይነት ሀሳብ እናያለን። ወልድ ራሱ ለእርሱ ይገዛል የሚለውን ሀሳብ ሲያብራራ ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉ ነገር መልሶ ያስረክባል። እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይልና ሶስቱም የሥላሴ አካላት በመለኮትና በክብር እኩል ናቸው ካለ በኋላ እዚህ ጋር ይዩት Prophet፣ ይታያል ሁላችሁ አይደል? እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚመለከት ነው። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው። ይኸው ሁላችሁም ይዩት። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው።
እሺ Prophet፣ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ? Prophet?
እንደዛ ካልከኝማ የስራ ክፍፍሉን ነው አሁን ያሳየኝና የስራ ክፍፍሉን ካሳየኝማ የአብ ዘመን
የጠየቅኩት ያምናሉ ወይ እርስዎ? የጠየቅኩት ጥያቄ ያምናሉ ወይ? በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ Prophet?
ድገምልኝ። በፍጹም።
አያምኑ። በጣም ጥሩ። እሺ፣ ስለዚህ ይሄ እዚህ መጽሐፍ ቅዱስ ሀሳብ ላይ የተቀመጠው የህዳግ ማብራሪያ ሐሰት ወይም ደግሞ ክህደት ነው አይደል Prophet?
አሁን አንተ የምትፈልገውን ነገር ብቻ እየወሰድክ የኔን ነገር ደግሞ ወደ ሌላ መንገድ እንትን ከምትለው አንድ ነገር ምን እንዳለ ታውቃለህ?
ምናልባት ለወንድሞች እድል ልስጣቸው።
በነገራችን
ብዙ እንዳላወራ Prophet፣ እዚህ ጋር ሁለት ወንድሞች አሉ። ኢዮብ ዘሚካኤል የሚባል ወንድማችንና ዲያቆን ሞኬ የሚባሉ እና እርሶ ባሉት ሀሳብ ላይ የተወሰኑ ጥያቄዎች አሁን መማማሩን ስለሆነ እኛ የሚፈልግ ነው አንዳንድ የተወሰኑ ጥያቄዎች እርሶ በፍቅር በመጽሐፍ ቅዱስ የማስረጃ እንደው እንዲመልሱላቸው ነው።
ግን
ምክንያቱም ቅድም እኛም ትንሽ ግራ ያጋባን ንግግር አለ። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ አንድ family ናቸው የሚሉ ንግግሮችን ከዛ በኋላ መጽሐፍ ቅዱሱ ላይ አብ የበላይ አስተዳዳሪ ነው ይላል፣ እርሶ ደግሞ አብ የበላይ አስተዳዳሪ አይደለም ይላሉ። በእነዚህ ጉዳዮች ላይ እርሶ ማስተማሩን ስለሆነ ያሰቡት እነሱም ያነሱትን ጥያቄዎች በፍቅር እንዲመልሱላቸው እነርሱ ልጋብዝ። ኢዮባ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት አላችሁ?
እንኳን አደረሰ።
እንኳን አደረሳችሁ። ሰላም ብያለሁ። እህ ጋሼ በዓሉን መስለዋል።
ጥላ ይበላል። አይ ችግር የለውም።
ኧረ እኔ አልበላሁም።
ጥላችሁ ይበላችሁ ልበል እንጂ እንደ
እዛው ቅዳሜ እንበላለን ብዬ እኮ አልበላሁም።
ሀገር ነው እኔ ላይ በደል የፈጸማችሁት እ?
እኔ ቅዳሜ እንበላለን ብዬ አልበላሁም እኔ።
Okay፣ እሺ ከ Prophet ጋር ቀጥል። ዮባ እንኳን ደህና መጣ።
አሚን። እሺ Prophet ሰላም ብያለሁኝ። ቅድም የተነበበውን ሰምተዋልና የአዲሱ መደበኛ የዳግም ማብራሪያ እንግዲህ ያሉ የተባሉ የፕሮቴስታንት ሊቃውንት በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያምናሉ። እንደዛም ብለው ጽፈዋል። እርሶ ደግሞ አልቀበልም እያሉ ነው አደለ?
እንትን ላውራ።
አዎ ያልኩትን ሰምተውኛል አይደል?
ላውራ። አይ ያልከኝን ሰምቻለሁ። አንተ አይደለም ያልከኝ ነው። በፕሮቴስታንት ሃይማኖት ዘንድ የተጻፈው ነገር እንዲያና እንዲህ ነው ያልከኝ ነው አይደለ?
አዎ እንደዛ ነው የተጻፈው። እርሶ አልቀበልም እያሉ ነው። እና ትክክለኛ አስተምሮ የእርሶ ነው ወይስ ደግሞ አዲሱ መደበኛ ላይ የሰፈረው?
ጥሩ። በነገራችን ላይ እኔ አንድ የሚገባኝ ነገር ኢዮብ ምንድን ነው፣ መጽሐፍ ቅዱሳችን ላይ ርዕስ ነው የተጻፈው። ሌላውን ደግሞ ትንታኔው መንፈስ ቅዱስ ነው የሚሰጥህ። ሁሉም ርዕስ ነው እንጂ ትንታኔ አይደለም። አሁን አብ ወልድ መንፈስ ቅዱስ ብለናል አይደለ? በነገራችን ላይ እኛ የሰው ልጆች ማወቅ የሚገባን እውቀቶች አሉ፣ ማወቅ የሌለብንም እውቀቶች ጭምር አሉ። መንፈስ ቅዱስ አይምሯችን ተሸክሞ የማይችለውን እውቀት እንድናውቀውና እንድንመራመረው አይፈልግም። ስለ ስላሴ ባናውቅ እንጠፋለን። ስለ ስላሴ ለማወቅ ደግሞ ብንመራመር አይምሮን ነው የምናጣው። Okay፣ እኔ አሁን በጣም ብዙ ምርመራ መንፈስ ቅዱስ
ስለዚህ ይቅርታና Prophet ይቅርታና፣ ስለዚህ የእኔ ጥያቄ መልስ የትኛው ነው?
አንተ ጥያቄ መልስ እኔ እንደ ፕሮቴስታንት ወይም እንደ ምንድነው እንደ አባቶች አስተምሮ ሳይሆን መንፈስ ቅዱስ እንዳስተማረኝ ነው። እኔ በነገራችን እኔ ትንሽ እኔ ለየት የሚያደርገኝ መንፈስ ቅዱስ ወይም መንፈስ ቅዱስ እንዳስረዳኝ ወይም መንፈስ ቅዱስ በውስጤ እንደ ነው እንጂ እኔ አሁን የአባቶችን ትምህርት ምክንያቱም ምን መሰለ በአባት የምትመራበት ጊዜ አለ።
እሺ ቆይ አንዴ አንዴ Prophet ይቅርታ፣ እኔ መንፈስ ቅዱስ ነው የሚመራኝና እኔ መንፈስ ቅዱስ እንደመራኝ እኔ ልክ ነኝ እያሉ ነው። እነዛስ መንፈስ ቅዱስ አልመራቸው? የአዲሱ መደበኛ ተርጓሚያን እነ ተስፋዬ ሮበሌን ጨምሮ በጣም ታዋቂ የፕሮቴስታንት scholar ኦች ናቸው ያን የተረጎሙትና ቆይ፣ መንፈስ ቅዱስ ሁለት የተለያየ ነገር ሊመራ አይችልም።
እንደሱ ሳይሆን እንደሱ
ለእርሶ ከመራዎት እነርሱን አልመራም ማለት ነው። እነርሱን ከመራ ደግሞ እርሱን አልመራም ማለት ነው። ስለዚህ የትኛው ነው መንፈስ ቅዱስ የመራው?
Okay። እኔ አንድ ነገር ምን መሰለ፣ ሁላችንም የተሰጠንን ያክል ነው የመክሊታችን የተሰጠንን ያክል ነው የምንሮጠው፣ የተሰጠንን ያክል ነው የምንሰራውም። ልክ አሁን መንፈስ አረዳዳችን ሁላችንም የተለያየ ነው። እዚህ ስፍራ ላይ ያለ ነው ሁላችንም አባቶቻችሁ ልክ እናንተ አባቶቻችሁ እኩል አንድ አዳራሽ ላይ፣ አንድ ቤት ላይ፣ አንድ ቤተ ክርስቲያን ላይ አስተምሯችኋል አይደለ? የእያንዳንዳችሁ አረዳድ I think በመንፈስ ቅዱስ ለሚረዳ ሰው የተለያየ ነው። ነገር ግን በፊደል ለሚረዳ ሰው ያ መረዳት የሁላችንም
አይ፣ እኛ እንደዛ አይደለም። Prophet ላስተካክሎትና አይ አይጠቅልሉን። እኛ የምናወራው ለምሳሌ ነገረ ስላሴ ላይ ብናወራ የኔ መረዳት፣ የፈለገ መረዳት ወይም የመኩ መረዳት የተለያየ ሊሆን አይችልም። ወጥ ትምህርት ስላለን ማለት ነው። እኔ እንደፈለግኩ ላምን አልችልም። አንድ ወጥ የሆነ የታወቀ ትምህርት ስላለና እንደፈለግን ስለማናምን እንደፈለግን የተለያየ መረዳት ልንይዝ አንችልም። አሁን እኔ በቀጥታ መመለስ ከቻሉ ጥያቄ መንፈስ ቅዱስ እርሶን ከመራዎት እና በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለውን አልቀበልም ካሉ የመጽሐፍቱ ጸሐፊያን መንፈስ ቅዱስ አልመራቸውም ማለት ነው ወይን የጠየቅኩት። ስለዚህ ስለ ሰው መረዳት ስለሌላ ሳይሆን አሁን መንፈስ ቅዱስ የመራው እኔን ነው ሲሉ እነዛን አልመራም ወይስ መርቷል? ይሄ ነው ጥያቄ።
ከዚህኛው ይልቅ እኔ ዞር አድርጌ ልመልስልህ የሚያግባባንን።
ለጥያቄ መልስ ከሆነ መልሱ፣ ያልጠየቅኩትን እንዳይሆን እንጂ።
ጥሩ። ዘመናት ለሶስት ይከፈላሉ። ለሶስት ከሚከፈሉ የአብ ዘመን አለ፣ የወልድ ዘመን አለ፣ የመንፈስ ቅዱስ ዘመን አለ። ከነዛ መካከል አሁን ያለንበት ይሄኛው ጊዜ የመንፈስ ቅዱስ ጊዜ ነው። እሱ ወደ ላይ ሲሄድ አጽናኙን መንፈስ ቅዱስን እልክላችኋለሁ ያለው መንፈስ ቅዱስ
አንዴ ላስቁሞት። አሁንም ቆይ Prophet፣ በአማርኛ እንግባባለን አደለ? አማርኛ ቋንቋ ያግባባናል። አሁን ያወሩትን ማስረጃ ጠይቆታለሁ ስለ ዘመኑ። የተጠየቀው ግን መንፈስ ቅዱስ እርሶን ከመራዎት እና እርሶ የኔ ሀሳብ ነው ልክ ካሉ እነኛ የመጽሐፍቱን ጸሐፊያን መንፈስ ቅዱስ አልመራቸውም እያሉኝ ነው ወይ ነበር ጥያቄ። ያልተጠየቁትን እያወሩ ነው አሁን። እና ይሄ ደግሞ ልክ አይደለም፣ ሰውንም አለማክበር ይሆናል። 1500 ሰው ቁጭ ብሎ ያልተጠየቁትን ማውራት ትንሽ ከበድ ስለሚል ማለት ነው። አሁን በቀጥታ የማይመልሱልኝ ከሆነ አሁን ላሉት ማስረጃ ጠይቃለሁኝ። ስለዚህ በቀጥታ ይመልሳሉ ሳይመልሱ?
ከተፈቀደልኝ ብዬ እኮ ነው። ከተፈቀደልኝ በተዘዋዋሪ መንገድ ላገኝ ብዬ እኮ ነው እኔ እንትን ያልኩትን። የአብ ዘመን አለ፣ የወልድ ዘመን አለ፣ የመንፈስ ቅዱስ ዘመን ይሄኛው። ስለዚህ ስራ ድርሻቸው አንድ ነው። እነሱ ልክ እኛ እንደምናስባቸው አይደሉም። ይበልጣሉ፣ ይበላለጣሉ ብለን
የጠየቅኩት እሱን አይደለም። አልሰማም እንዴ? እኔ ቆይ Prophet አልተሰማውም እ
ወይ ይሰማኛል፣ ይሰማኛል። አውራ፣ እኔ ይሰማኛል። አሁን ኔትወርኩ ቅድም ኔትወርክ ምናምን ነበር። አሁን ኔትወርክ ምንም የለም። አውራ፣ ይሰማኛል።
አልሰማም እንዴ? እኔ ፈለገ
አረ ይሰማል ዮባ።
ፈለገ አንዴ እንትን አድርጌ ልውጣ።
ለምንድን ነው በቀጥታ የማይመልሱት Prophet?
ቅድም የጀመርኩትን ጨርሼ ልውጣ ከፈቀዳችሁልኝ።
ቆይ ቆይ
ቆይ ሳሚ አንዴ፣ ቆይ ሳሚ። Prophet ለምንድን ነው በቀጥታ የማይመልሱት?
አሁን ጠይቀኝና ልመልስልህ።
Prophet መንፈስ ቅዱስ እኔን መርቶኛል ብለዋል አይደለ?
እሺ።
Prophet
ይሰማኛል እኮ እኔ ይሰማኛል። ጥያቄውን እኮ ቀጥልልኛ። እኔ እኮ አንተን እኮ ነው የምጠብቀው፣ እየሰማሁ ነው።
እሺ፣ መንፈስ ቅዱስ እኔን መርቶኛል ብለዋል አይደለ ወይ?
ትቀጥልልኝ። Yes ብያለሁ።
ከእርሶ ተቃራኒ የሆነውን ሀሳብ መንፈስ ቅዱስ መርቶታል ወይስ አልመራውም? የእርሶን ተቃራኒ ሀሳብ።
እንዴት ተቃራኒ?
ለምሳሌ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው።
አብ ወልድ አብ ወልድ መንፈስ ቅዱስ አይበላለጡም። የበላይ አስተዳዳሪ የለም።
ጥያቄ ይበላለጣሉ አይበላለጡም አይደለም።
Office ኣቸው አንድ ነው።
አልጠየቅኩትም። የጠየቅኩት በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው የእርሶ ተቃራኒ ሀሳብ ነው አይደል?
እሺ። Yes፣ አዎ።
ስለዚህ መንፈስ ቅዱስ መርቶታል አልመራውም ይሄን ሀሳብ?
በፍጹም እግዚአብሔር ቃልና የእግዚአብሔር መንፈስ ቅዱስ አንድ ላይ ሆኖ ይህንን ነገር በልቤ አጽንቶታል።
መርቶታል ወይስ አልመራውም? መርቶታል ወይስ አልመራውም?
አንድ ናቸው በሚለው መርቶኛል።
መርቶታል ወይስ አልመራውም? እነሱን መርቷቸዋል ወይስ አልመራቸውም ነው ጥያቄው።
አንድ ናቸው በሚለው
አይ በአካላቱ መካከል በጣም ጥሩ አመሰግናለሁ።
እነሱን ጠይቃቸዋ።
ይሄ ነበረ እንደ ምጥ ወዲያ ወዲህ ሲያደርጉት የነበረው ማለት ነው። ይሄን ላለ ማለት ነው። አሁን አስር እየሰሙ እንዳልሰማ ሲሆኑ የነበሩት በጣም ነው የሚያሳዝነው።
ስለ ሰው ለምን ስለ እኔ ብቻ
ቆይ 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 prophet ዬ፣ ለእግዚአብሔር ቃል ከመታመን ይልቅ ለሰዎች አድልተው በመያዞት ለእግዚአብሔር ቃል አለመታመኖትን ያሳያል።
እኔን ስለ እኔ ብቻ
ይሄ ደግሞ እኔ ከመንፈስ ቅዱስ ነው ብዬ አላስብም። ለእግዚአብሔር ቃል ነው ሐዋርያቱ እንድናደላ ወይም ወደ እግዚአብሔር እንድንጠጋ እንጂ ለሰዎች ብለን ቃሉ ላይ እንደዚህ እንድንሆን አላስተማሩንም እና ማለት ነው። እሺ ቅድም ላወሩት ደግሞ ማስረጃ አልጠይቆት። የአብ ጊዜ፣ የወልድ ጊዜና የመንፈስ ቅዱስ ጊዜ ብለዋል እና የአብ ጊዜ መቼ ነው? የተወደዱ prophet ሰምተውኛል።
ኢዮብ ሰምቻለሁ። ቆይ አንዴ አንዴ ኢዮብ ቆይ። በነገራችን ላይ ፍጹም ጨዋነት የተሞላ ንግግራችሁን ወድጄዋለሁ። ነገር ግን ለማደነጋገር የምትሞክሩ ነገር ካለ በፍጹም ይሄ ከወንድማማችነት ይወጣል፣ ወጣ ይላል ትንሽ። ለዛ እኔ ደግሞ መጀመሪያም ብያለሁ፣ በወንድማማችነት እናውራ፣ ይመቻል ወይ?
እናመሰግናለን ስለ ሀሳቦት።
ካልሆነ ደግሞ እኮ ይቀራል።
ቆንጆ ሀሳብ ነው አሁን የሰጡት።
ሁላችሁም
ጥሩ ሀሳብ ነው የሰጡት። እናመሰግናለን።
አዎ።
የአብ ጊዜ መቼ ነው?
ኦርቶዶክሳውያን ወንድሞቻችን እንግዲህ ሁላችንም እኮ ግልጽ እኮ ነው። በነገራችን ላይ መንፈስ ቅዱስ ያስተምረን እንጂ የአብ ጊዜ ማለት ብሉይ ኪዳን
የአብ ጊዜ መቼ ነው? ጥያቄ።
እሺ እየሰማሁ ነው። እኔ የኔ ቆይቶ ቆይቶ ነው እንደሚደርሰው። ይኸውልህ ሁላችንም እንደምንረዳው እንደምናውቀው ብሉይ ኪዳን ለአዲስ ኪዳን ጥላ የሆነው ወይንም እንግዲህ የቀደመው ዓመት ያ ልክ አብ የሚሰራበት፣ ከሙሴ ጋር የሚሰራበት፣ በነቢያቶቹ በኩል የሚሰራበት፣ አብ ብቻውን የሚንቀሳቀስበት፣ ስለ ወልድ ግን በተስፋ የምንጠብቅበት፣ ድንግል ማርያም መታ ጸንሳ ወልዳ።
ማስረጃ ማስረጃ prophet Prophet አንዴ ላስቁሞት፣ ማስረጃ ይስጡኝ። የአብ ጊዜ ወይም አብ ብቻውን የሰራበት ያሉትን እስኪ ማስረጃ ይስጡኝ።
ማስረጃ ከማለት በነገራችን ላይ አሁን በተለምዶ ንግግር ከምንናገር እኔ አንድ መረዳት አለኝ፣ የራሴ መረዳት ማለት ነው።
አይ ቆይ የራስዎትን ያዙትና ማስረጃውን ይጥቀሱት የመጽሐፍ ቅዱስን።
እኔ አንድ ነገር ልንገርህ፣ አሁንም ቢሆን እድል ከሰጠኝ።
እድል የምሰጡት ለጠየቅኩት ጥያቄ ምላሽ እንዲሰጡኝ ነው።
እኔም እድል ፈልጋለሁ እዚህ ጋር።
አዎ ለጠየቅኩትማ እሰጣለሁ። ማስረጃ ነው ግን የጠየቅኩት።
ከአንተ ቀድሞ የምፈልገው እድል አለኝ። ያን እድል ካመቻቸልኝ ለአንተ ደግሞ ምላሽ ይሆንልሃል።
መጀመሪያ ማስረጃውን ይጥቀሱትና ከዛ በኋላ ያወራሉ። በዛው ግን ማስረጃውን ይጥቀሱት መጀመሪያ።
አይደለም፣ እኔ እንደዛ አይደለም። የኔ አካሄድ፣ የኔ መማር ወይም የኔ መረዳት እንደዛ አይደለም።
ማስረጃ አሉት? መጀመሪያ ማስረጃ አሉት ለተናገሩት?
አንድ ነገር ይኸውልህ፣ ይህ ቆይ ኢዮብ ከወንድማማችነት እየወጣብኝ ነው። ስለዚህ ላልከራከረውም ላልማማርም
ማስረጃ መጠየቄ ነው ከወንድማማችነት የሚያስወጣው።
አንድ ነገር ልንገራ፣ እኔ ይህችን ብቻ እድል ከሰጠኝ ላውራ፣ ሌላ ከማውራ ይህችን ባውራ አይሻልም?
ያውሩ። እኔ እኮ አታወሩም እኮ አላልኩም prophet። እኔ የጠየቅኩት ማስረጃ ነው። በብሉይ ኪዳን አብ ብቻ ይሰራ ነበር ስላሉ አብ ብቻ የሰራበትን ማስረጃ ጥቀሱ፣ መጽሐፍ ቅዱስ ጥቀሱ አልኩ እንጂ አይናገሩም አላልኩም። እኔ ጥቅስ ጥቀሱልኝ።
እኔ አንድ ነገር አምናለሁኝ። እኔ ማለት የኔ ፍጡር የኔ እኔ አሁን እዚህ ጋር ፊት ለፊታችሁ ላይ ቆምኩት አይን አፍንጫ፣ እጅ፣ እግር እና ሙሉ መላው አካላቶች ተሰብስቦ እኔን ፈጥሯሉ። ልክ እንደዛው አሁን ብዙ ጊዜ
አሁንም ተሳስተዋል።
ይኸውልህ ተሳስቻለሁ እኔ አይደለ?
አሁንም አሁን ቆይ፣ አይ አንዴ prophet ዬ፣ የኔን ጥያቄ ላለመመለስ ሰፋ ያለ ነገር ለማውራት ይሞክራሉ እና አሁንም አይን አፍንጫው ተሰባስበው እርሶን አልፈጠሩም።
አንተ ልክ አንተ ልክ ከሆንክ እኔ ከተሳሳትኩ
እነዚህ የእርሶ የስሜት ሕዋሳት ናቸው ወይም የአካል ክፍሎች ናቸው። የፈጠሩት እግዚአብሔር ነው እንጂ እነዚህ ነገሮች ተሰብስበው አይደለም። እና እነዚህ ነገሮች ራሱ የአፈር ውጤቶች ናቸው። ሰሪያቸው ደግሞ እግዚአብሔር ነው። ጥያቄ ግን ማስረጃ እንጂ የእርሶ የአካል ክፍሎች እነማን ናቸው አይደለም። የስሜት ሕዋሳቶቹን ቁጠሩልኝ አላልኩም። እንደ አጋጣሚ ሆኖና አሁን ቅድም ላሉት በብሉይ ኪዳን አብ ይሰራል ላሉት እንደው ማስረጃ ቢጠቅሱ ነበረ። ሳስበው የሚጠቅሱ አልመሰለኝም prophet ዬና ጊዜ አናጥፋ፣ ዝም ብለው ያወሩ።
አንተ አሁን በቃ ላውራ እንጂ አታውራ አደነጋገረ ያው ቤቱም የኛ ነው ምናምን በሚል እኔ የራሴ መረዳት አለኝ። መረዳቴን ላውራ እስቲ። መረዳቴ ምንድን ነው ነው የሚባለው? ይኸውልህ የአንተ መረዳት ምንድን ነው?
አይ መረዳቱንማ ነገሩኝ።
እናንተ አንድ ጥቅስ ነው የፈለጋችሁ።
እስኪ ማስረጃዎት ምንድን ነው ላይ ነበርኩ እኔ።
እኔ ደግሞ አንድ ጥቅስ ይኸውልህ፣ እኔ አንድ ጥቅስ የለኝም። መጽሐፍ ቅዱሳችን
ሳሚ ያውራ፣ እድሉን ብትሰጡትስ?
Thank
አውርቶ ይጨርስ። እድሉን ስጡታ፣ ሀሳቡን ይግለጽ።
እሺ ገለጸ፣ ሀሳቡን ገለጸ።
ጉደታ Mic ን mute አድርግ።
ጉደታ እኔ አሁን ጥያቄ
እሺ፣ ከዚህ በኋላ ሳይፈቀድልህ mic እንዳታበራ።
ይኸውላችሁ የኔ ጥያቄ ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ የተለያየ የስራ ጊዜ ነበራቸው፣ የራሳቸው ጊዜ ነበረ ብለው ጠቀሱ። አብ የራሱ ጊዜ ነበር፣ ወልድ የራሱ ጊዜ ነበር፣ መንፈስ ቅዱስ የራሱ ጊዜ ነበረው አሉ። በማስረጃ አልኩኝ። ከዛ ምን አሉ? አብ ብቻ ይሰራበት የነበረበት ዘመን አለ፣ በብሉይ ኪዳን አብ ብቻ ይሰራ ነበር አሉ። ማስረጃ ነው የጠየኩት። አሁን ሀሳብ ያውራ እንደዚህ ያውራ አያስብልም። ምክንያቱም ሀሳብ ሰምቻለሁ። ያጣሁት አሁን ማስረጃ ነው። ሀሳብ አጣው ብል ሀሳቡን ስማ ባላችሁኝ ነበር። ሀሳብ አጣው አላልኩም። ያው ሀሳባቸውን ሰማው። ያጣሁት ማስረጃ ነው። እሳቸው ደግሞ እንደሰማችሁት እኔ ጥቅስ የለኝም ማስረጃ የለኝም አሉ። አራት ነጥብ። ስላሴ ትምህርት ላይ ፕሮቴስታንቲዝም ማስረጃም ትምህርትም የለውም። ጨረስን እኮ አይደል እንዴ prophet ዬ?
አንተ አሸንፈዋል፣ እኔ ተሸንፌያለሁ አይደል? በቃ ያው ቤቱ ያንተ ነው። ለማውራት ከፈለግክ በቃ ተሸናፊ መሆን ደግሞ ጥሩ ነው።
እርሶ አሉ።
ተሸንፌያለሁ፣ በፕሮቴስታንት ስም እኔን አሸንፈዋል። ያው እንግዲህ ጉባኤው እያጨበጨበ እያጨበጨበልኝ ነው።
Prophet በሌላው ጊዜ ምናልባት ዛሬ የእርሶ መሸነፊያ ቀን ወይ ደግሞ የወንድማችን ኢዮብ ማሸነፊያ ቀን ሆኖ ሳይሆን ወንድማችን ኢዮብ ሀሳብ ነው ይዞ የመጣው። ሀሳቦችን በማስረጃ ለማቅረብ ነው የሞከረው። እርሶ ሊናገሩ የነበረው ሀሳብ ላይ ምን አለ መሰሉት? ምናልባት record የሚደረጉ ቪዲዮዎችም ነገ ከነገ ወዲያ የተለያየ ቦታዎች ላይ ሲፖሰቱ ልታዩቸው ይችላሉ። እርሶ የፕሮቴስታንት እምነት ተከታይ ኖት፣ በአብ ወልድ መንፈስ ቅዱስ ያምናሉ እና ስለ Trinity እስኪ የሚችሉትን ነገር ያስተምሩን ስንሎት የተናገሯቸው ነገሮች በአጠቃላይ አንድም ቦታ ላይ እውነትና ሀቅ ያላቸው አይደሉም። ለምሳሌ አብ ወልድ መንፈስ ቅዱስ አንድ family ናቸው የሚል ነገር በየትኛውም የመጽሐፍ ቅዱስ ትምህርት ላይ የሌለ ነገር ነው። ማለት እርስዎ ከልቡ አፍልቀው የተናገሩት ንግግር እንጂ በየትኛውም የመጽሐፍ ቅዱስ ክፍል ላይ የሌለ፣ የትኛውም ደግሞ የቤተክርስቲያን አባት ያላስተማረውን ሀሳብ ነው የተናገሩት። በመቀጠል ስለ Trinity ራሱ በቂ መረዳቱ አሉት ብዬ እኔ አላምንም። እንዲህ አይነት ነገሮች የምንነጋገረው እርሶን አሸነፍኖት እርሶ ተሸነፉ ለማለት አይደለም። ይልቁኑ በተሻለ አቅም እኛ ከእርሶ የምንፈልገው ነገር ምንድን ነው መሰሎት? እርሶ የነበሩት ክፍተት ላይ በተሻለ አቅም ደግሞ ሌሎችን ጠይቀው፣ ሌሎች ጋር ሄደው በቻሉት አቅም ጠይቀው ተረድተው የበለጠ ምን ያክል የኛ የቤተ ክርስቲያናችን ትምህርት መጽሐፍ ቅዱስ መሰረት እንዳለው እንዲያውቁ ስለምንፈልግ ነው። የእርሶን የስህተት part ኦች በአጠቃላይ እየፈለግን እስቲ ማስረጃ ያምጡ ምንሎት prophet ትከሻ ለትከሻ ለመነካካት፣ ይሄ እውቀት ለእውቀት ለመለካካት ሳይሆን የእርሶን የስህተት ቦታ አሳይተኖት የቤተ ክርስቲያናችን ትምህርት ደግሞ ምን ያክል መጽሐፍ ቅዱስ እንደሆነ እንዲያውቁ እንዲረዱ ነው። ስለዚህ prophet ቢቻል በዚህ ዙሪያ እኛ ሌላም ጊዜ live stream ስለሚኖረን እንደው የፕሮቴስታንት እምነት ተከታይ የሆኑ እንደው በዚህ ትምህርት ዙሪያ በቂ እውቀት ያላቸው መምህራኖች አሉ መቼም፣ እና እርሶ ጠይቀው ተረድተው፣ ያው prophet ኖት ማለት ሁሉን ነገር አዋቂ ኖት ማለት አይደለም መቼም፣ ያው በቤተ እምነቱ እርከን ይኖራል እና ያው የተሻለ ደግሞ የሚያውቅ ሰው ጠይቀው ዳግም በማስረጃ ከኛ ጋር መጥቶ እንደሚወያዩ ተስፋ አደርጋለሁ። Prophet መልካም በዓል ይሁንልዎት፣ እንወዶታለን። እንዳይጠፉ። ሰላም ደሩ።
ጥሩ ጥሩ። በእርግጥ ያው ጨርሳችሁታል፣ እኔም ጨርሳችሁታል፣ ጨርሼዋለሁ። በጣም አመሰግናለሁ። ነገር ግን ሁሉም የኛ ብዙ ጊዜ ልጆች የኛ ምንድን ነው ፕሮቴስታንት ሃይማኖት ተከታይ ልጆችም ልክ ኦርቶዶክሳውያን ወንድሞቻችን እንደዚህ ሲገቡ እንደዚህ አፍ የሚያሳጡት ነገር እኔ አይመቸኝም፣ እዚህም እዛም አይመቸኝም። ሁሉም ያላቸውን ሀሳብ አውርቶ እዛ ጋርም እኮ ነው በነገራችን ላይ፣ እዚህ ጋር አይደለም። አሁን እዚህ ጋርም ኢዮብ ዘሚካኤልም አንተም እንዲህ ማደነጋገር እንደዛ አታርጉሽ። ኦርቶዶክሳዊ ወንድሞቻችን ያው ጓደኛዬ ነው፣ አብሬው እያለሁ ደግሞ ከሰዓትም አገኘዋለሁ፣ እንደዋወላለን፣ ሰላም እንባባለን። ጎረቤት ናቸው፣ አበ ልጅ ናቸው፣ በተለያየ ነገር እንገናኛለን እና እዚህ ጋር ስንመጣ ደግሞ እንደ ሌላ በቃ ድንገር እንደ ከጥልቅ እንደመጣን ነገር ደግሞ በ social
ኦርቶዶክስ አማኝ ጋር አበልጅ ይሆናሉ እንዴ?
ይቅርታና Prophet
Prophet፣ ከይቅርታ ጋር ኦርቶዶክስ አማኝ ጋር አበልጅ ያውቃሉ?
እኔ አልሰማም፣ እኔ አልሰማም። አንዴ አውርዱ።
Prophet፣ አይ ያወራሉ፣ ግድ የለም። ከኦርቶዶክስ አማኝ ከሆነ ሰው ጋር አበልጅ ሆነው ያውቃሉ ወይ እርስዎ? ወይም ደግሞ የሆነ ፕሮቴስታንት ያውቃሉ?
በጣም በጣም።
ሆነው ያውቃሉ እርስዎ?
በጣም እንዴ እሱን ተው በቃ። አሁን አንተ እሱን ተውና አይ እዚህ ጋር
ምን ማለት ነው አበልጅ?
አበልጅ
ተው በቃ እሱን ተው።
ምን ማለት ነው አበልጅ Prophet?
በቃ አይደለ እኔ የሚልህን ስማኛ። እናንተ አሁን እዚህ ጋር እናንተ ቤት ሲገባ ሰው ሁሉም ሰው እኮ
እንድሰሞት እኮ የሚናገሩት ንግግር እኮ ምክንያት ሊኖር፣ አበልጅ ምን ማለት ነው Prophet?
ይህ ፈለገ አሁን በጣም ነው የማከብራችሁ፣ በጣም ነው የማመሰግናችሁ።
እኔ አያከብሩኝም አላልኩትም Prophet።
እናንተ እኔ ጋር ያለውን knowledge እንዳለ የማጣጣል
ይኸውልዎት ከመከባበር ጋር አያገናኙት። አበልጅ ምን ማለት ነው?
እኔ ጋር ያለው ነገር የማጣጣል ስላላችሁ
አበልጅ ምን ማለት ነው Prophet? ያውቃሉ ወይስ አያውቁም? የማያውቁትን ነገር አላውቅም፣ የሚያውቁትን ነገር አውቃለሁ ይበሉ። አበልጅ ምን ማለት ነው Prophet?
አሁን እኔ አሁን እኮ ስሜን ራሱ ስሜ ማን ነው ብትለኝ ራሱ እኔ
Anyways በቃ እናመሰግናለን Prophet።
ሳይወጣ ግን ፈለገ ሳይወጡ
አበልጅ ሆነን እናውቃለን አለ እኮ።
አበልጅ አለማወቃቸው ነው እንግዲህ አበልጅ ያስባላቸው። ችግር የለውም። አሁን ቅድም እንደው ስሞታ ነገር ሲያቀርቡ ስለነበረ ይኸው አንድ ደቂቃ እንስጦትና በአካል ሶስት ስንል፣ ስላሴ ስንል፣ በአካል ሶስት ስንል ምን ማለት ነው የሚለውን እስኪ ይንገሩን። ይኸው የቅድሙን ማስረጃ ምናምን ተውንና እስቲ አሁን በአካል ሶስት ሲባል ምን ማለት ነው? ይቀጥሉ እስቲ Prophet፣ አንድ ደቂቃ አለዎት።
አልበቃም ይዩባ?
ኢዮብ፣ አይ በቃኝ፣ ይበቃል። ልክ ነህ። ምክንያቱም ቅድም ዘጋኸኝ እንዳላወራ የእኔን knowledge በፍጹም አጣጥለው የአንተን አንተ አሸናፊ እኔ ተሸናፊ።
ኧረ አላጣጣልኩም። ይቀጥሉ። በፍጹም በፍጹም እንደዛ የሚባል ነገር የለም።
አይ በቃ ያርግልህ፣ በቃ ያርግልህ።
አሃ ቆይ
ደግሞ ምንም ሁሉም በቤቱ ጀግና ነው። እኔም ቤቴን ሲከፍት ማለት ነው እኔ ብቻ ነኝ mic የያዘና ሽጉጥ የያዘ አንድ ነው አለ አንድ ወንድሜ ያስብላል አለ።
አይ እኔ ኮርታ ሽጉጥ ከያዘ ሰው ጋር በአሞካ እንትን ምንድን ነው ባመሳስሉ ደስ ይለኛል። እና እኔ አሁን መጽሐፍ ቅዱስ ነው የያዝኩትና ተውት ሽጉጡን።
አይ ያው ነው።
አሁን ጥያቄው ተውኩት፣ ጥያቄው ነው ያልኩት። አሁን በአካል ሶስት ስንል ወይም ሲሉ እርሶ ምን ማለቶት ነው? እስቲ አንድ ደቂቃ ልስጦትና ያስተምሩ ይናገሩን የተባሉት ይህንንም እድል አይፈልጉም። መልሰው ግን እድል አይሰጠኝም ብለው ደግሞ ይወቅሳሉና ይጋጭቦታል።
አሁንማ እኮ በቃ ዘጋኸኝ፣ ዘጋኸኝ፣ ግን ዘጋኸኝ ግን ያው አንተንም ቢሆን እወድሃለሁ ወንድ
ዮባ በላይ ከይቅርታ ጋር ማለት እኔ ከዚህ በላይ ብዙ እንትን ባንል ጥሩ ነው።
አይ በቃ በቃቸው።
አንዳንድ ጊዜ ምንድን ነው ሁሉንም አይደለም። አሁን እኔ ሁሉንም እያልኩ አይደለም። የፕሮቴስታንት ቤተ እምነትን አከብራለሁ። ነገር ግን ልክ እንደዚህ ያሉ ሰዎች የፕሮቴስታንት አማኞችን አይወክሉም። ባጭሩ እንደዚህ አይነት ሰዎች ገምቶ አዳሪዎች ናቸው። አክስት ቀይ ነች፣ አጎት ረዥም ነው፣ ስልክ ቁጥር 0917 ብሎ ይጀምራል፣ የሰፈራችሁ መግቢያ እንደዚህ ነው። ገምቶ አዳሪዎች ናቸው። ከዛ እንጨት መሸጥ ይወዳሉ፣ ከዛ ጨው ይሸጣሉ፣ ከዛ ውሃ ይሸጣሉ። እነዚህ ሰዎች እኔ in my opinion የፕሮቴስታንት አማኝን ራሱ ይወክላሉ ብዬ አላምንም። እና Prophet ለሌላው ጊዜ Prophet ምናምን ብለው ጽፈው የሆነ three piece ለብሰው እንደዚህ ያማረ ሱፍ ለብሰው ምናምን መጥተው ራሶትን እንደ ፕሮቴስታንት አገልጋይ ቆጥረው የማያውቁትን ነገር ከመናገሩ በፊት ቢቻል live ላይ እዚህ ጋር እኛን ይመልከቱን እንጂ 1800 ሰው አለ። ከግማሽ በላይ ፕሮቴስታንት አማኝ ነው ተቀምጦ የሚያዳምጠው። ስለዚህ መጥተው እንደው ሌሎች ፕሮቴስታንቶች ይታዘቡኛል የሚለውን ነገር ቢያስተውሉ፣ ሌላ ደግሞ ኦርቶዶክስ የሆኑ አማኞች የሆነ ሀሳብ ይዘው መጡ ማለት እርሶ ፕሮቴስታንት ስለሆኑ መልሱ ለመመለስ ብቁ ኖት ማለት አይደለም። Prophet ከቅድም ጀምሮ ልክ እንዳየነው እኛን እንደው ክርስቲያን የሆነውን ሰዎች ይተውና በእርሶ ቤተ እምነት እንኳን ያሉ ሰዎች ከእርሶ ቃል በጣም ብዙ ስህተቶችን ተመልክተዋል፣ አዳምጠዋል። ስለዚህ እባክዎት ለሌላው ጊዜ የማያውቁትን ነገር አይፈትፍቱ። እርሶ ተረትና ምሳሌ ላይ ጎበዝ ስለሆኑ ማይክና ሽጉጥ ምናምን ሲሉ ስለነበር ቅድም እኔም በጥሩ ተረትና ምሳሌ አንድ ምክር ልምከሩት፣ የማያውቁትን ነገር ለሌላው ጊዜ እንዳይፈተፍቱ። የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ማለት ነው። ስለዚህ ለሌላው ጊዜ ልክ እርሶ እንዳሉበት ቦታ የሆኑ ሰዎችን አሜን እንደሚያስብሉት ቀላል አይደለም ከኛ ጋር ማውራት። ከኛ ጋር ሲያወሩ ለምን፣ እንዴት፣ ከየት፣ ወዴት የሚሉ ጥያቄዎች ይመጣሉ። በማስረጃ ነው የምናወራው Prophet። ስለዚህ ለሌላው ጊዜ please እባክዎት እንደዚህ አይነት ነገር እንዳይደገም በቻሉት አቅም የትኛውም ቀን ላይ በመጽሐፍ ቅዱስ የማስረጃ ማውራት የሚችሉት ጉዳይ ካለ እንሰሞታለን። ከዛ ውጭ ግን አሁን ላይ የተሰሙትን፣ ቅር ያሉትን፣ ደስ ያሉትን ነገር እንዲያወሩ ጊዜ እየሰጠን ሰዎችንም ደግሞ ማድከም አንፈልግም። Anyways መልካም በዓል ይሁንልዎት። እናመሰግናለን። ደህና ይደሩ Prophet።
ለስድብ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እኔ አልተሳደብኩም።
ተባረክ።
አልተሳደብኩም። ማያውቁትን ነገር አይፈትፍቱ ማለት ስድብ አይደለም። ማያውቁትን ነገር አይናገሩ ማለት ነው። Prophet ደህና ይደሩ። ይህ ስድብ አይደለም። ዘጋኸኝ ነው ስድብ። አሁን ኢዮብን ጥያቄ ጠየቁት። አይ ቅድም ዘጋኸኝ፣ እንደውም አስነዋሪው ቃል ይሄ ነው። እና አንዳንድ ጊዜ please እባካችሁን እኔ ሁላችንም ኢዮባም ሌሎቻችንም በነገራችን ላይ በተደጋጋሚ እንደምንለው ይሄ ለፕሮቴስታንት አማኝ ወንድሞቻችን ብቻ አይደለም። ኦርቶዶክስ አማኝ ሆነን ራሱ ፕሮቴስታንት የሆኑ ወንድሞቻችን በኦርቶዶክስ ቤተክርስቲያን አስተምሮ ዙሪያ ጥያቄ ሲያነሱ ስለ ቤተክርስቲያን ትምህርት ምንም አይነት መሰረታዊ እውቀት የሌለን ሰዎች መግባት የለብንም። ስለ ቤተክርስቲያናችን ትምህርት መሰረታዊ እውቀት ቢያንስ በሰንበት ቤት ገብተን የተማርን ወንድሞች ካለን ግን እዚህ ጋር ማንም ማንንም አይሾምም። ሁላችሁም ባላችሁበት የቤተክርስቲያናችሁ አምባሳደር ናችሁ። ገብታችሁ አይ እኛ ምናምነው እንዲህ ነው፣ እናንተ ያላችሁ ስህተት ነው፣ እኛ ምናምነው እንዲህ ነው ብሎ የማስረዳት ክርስቲያናዊ መብት አላችሁ። ነገር ግን የማናቅ ከሆነ ግን ልንጠነቀቅ ይገባል። ምክንያቱም አይ ፕሮቴስታንት ነው በቃ ምንም አያውቅም ብለን ከገባን በኋላ በተወሰኑ ሀሳቦች ከኛ በሚገኙ የቃል ስህተቶች ቤተክርስቲያን አብራ ስለምትተች ማለት ነው። በተመሳሳይ ፕሮቴስታንት የሆናችሁ እህቶች ወንድሞችም እዚህ ጋር እኔ ዮባ ሌሎችም ወንድሞች ኦርቶዶክሳዊ ስለሆንን እናንተ ፕሮቴስታንት መሆናችሁ ብቻ በቂ ነው ማለት አይደለም። ለመመለስ ቢያንስ የሆነ መሰረታዊ የሆነ ነገር ሊኖራችሁ ይገባል። ከገባችሁ በኋላ አይ በቃ ቢያንስ እኛ የምናምነው እንዲህ ነው ለማለት መጽሐፍ ቅዱስ የመሰረት ለአንድ ያስፈልጋል እና እባካችሁ እንደዚህ አታደርጉ ለማለት ያክል ነው። ውስን የሆኑ ሰዎችን ብቻ የሚመለከት መልእክት ነው። እናመሰግናለን። ሳሚ ለአንተ እድል እንስጥና ወደ ውይይታችን እንቀጥል please። በጣም ብዙ ያቆየናቸው ሰዎች ስላሉ።
Thank you ፈለገ። ቅድም ስታወራ በነበረው ነገር ላይ reflect ለማድረግ ነበር እያወራው ተቋርጦብኝ ነው። እና ልጅቷ ያደረገችው ነገር ትክክል አይደለም። እኔ ፕሮቴስታንት ነኝ፣ የወንጌል አማኝ ነኝ። ቅድም እንደነገርኩ ያደረገችው ነገር ፍጹም ክርስቲያናዊ ያልሆነ፣ ስነ ስርዓት የሌለው፣ በሕግ የሚያስጠይቅ ነገር ነው። እርግጠኛ ነኝ ማንኛውም ክርስቲያን፣ ማንኛውም የወንጌል አማኝ ነኝ የሚል እሷ ያደረገችውን ነገር ስዕል አድኖ መቅደድ፣ መጨምደድ፣ መጥፋት ምናምን የሚለውን ነገር ትክክል ነው ብሎ ያምናል ብዬ አላስብም። አይደለም እንደ መንፈሳዊ ሰው፣ እንደ ባለ አእምሮ ራሱ ስታስበው እንዲህ አይነት ነገር የሚያደርጉ ሰዎች ፍጹም ስህተት የሆኑ አጋንንታዊ የአጋንንትን ስራ አስፈጻሚ ናቸው ብዬ ነው ማምነው። ምክንያቱም ወንጌል የሚሰበከው በፍቅር ነው። እንግዲህ ለአንተ አልነግርህም፣ ከሶፊ ጋር በጣም ጓደኛ እንደሆናችሁ አውቃለሁ። ከሶፊ ጋርም እንደዚህ አይነት ውይይቶችን ስታደርገው ያለው አንድ ቀን ያንተን ሃይማኖት disrespect ሲያደርግ አይቼው አላውቅም። ምክንያቱም እሱ ትክክለኛ ወንጌል ይሰብካል፣ ፓስተር ነው ብዬ ስለማመን ማለት ነው። ለዛ እንደዛ አይነት ነገር የሚያደርጉ ሰዎችን በጣም እቃወማለሁ። ምናልባት ቪዲዮዎችን ወደኋላ ገብታችሁ ማየት ትችላላችሁ። ኦርቶዶክስን ለማብሸቅ ለማናደድ የሚደረጉ ነገሮች ፍጹም ስህተት ናቸው። ወንጌል የሚሰበከው ይሄ ነገር አሁን አሁን ነው፣ በቅርብ ነው የመጣው። By the way እንደዚህ አይነት ነገሮችን ሚዲያ ላይ ማውጣት፣ መሳደብ ምናምን አሁን በቅርብ የመጡ ናቸው። አብዛኞቹ ደግሞ ከኦርቶዶክስ አገልጋይ የነበሩ በሆነ ነገር የተገፉ፣ በሆነ ነገር እዛ ስህተት አጥፍተው ጥፋታቸውን ለመሸፈን ወደ ወንጌል አማኙ መጥተውም እዚህ ያለውን ትምህርት ሳይማሩ፣ እዚህ ያለውን እውቀት ሳይኖራቸው፣ የትምህርት እውቀት ሳይኖራቸው ቀጥታ ወደ አገልግሎት የገቡ አገልጋይ ነኝ ባዮች የሚያደርጉት ነገር ነው እንጂ የቆዩት የወንጌል አርበኞች የሚባሉት አሁን ለምሳሌ የድሮዎቹን እስቲ ተስፋዬ ጋቢሶ፣ እነ ታምራት ኃይሌን ውሰዳቸው እስቲ። አንድ ቀን ስለ እንደዚህ አይነት ነገር ሲያነሱ፣ ስለ ኦርቶዶክስ መጥፎነት ሲናገሩ ሰምተህ አታውቅም፣ እርግጠኛ ነኝ።
ልክ እንደዛው የድሮዎቹ የሚያደርጉት ትክክለኛ፣ አሁን ላይ ግን እየመጡ ያሉት even እንኳን ለምትጠይቋቸው ጥያቄዎች መልስ እንኳን መስጠት የማይችሉ፣ እኔ ራሴ መመለስ የምችለውን በጣም ቀላሉን ነገር መመለስ የማይችሉ አገልጋይ ነኝ ባዮች እየበዙ መጥተዋልና እንደዚህ አይነት ነገር ስታዩ እንደ ወንጌል አማኝ ማንቀበለው ነገር እንደሆነ እንድታውቁልኝ እፈልጋለሁ። በጣም ወዳችኋለሁ። የምታደርጉት ውይይት ይቀጥል። እኔ ያው እንደዚህ ረጅም ሰዓት ቁጭ ብዬ አላውቅም። እችን ነገር ለመናገር ስለፈለግኩ ነው ወደኋላ የቀረሁት። ምናልባት የምትጠይቁኝ ጥያቄ ካለ መልስላችኋለሁ። ግን ልጅቷ ያደረገችው ነገር እሷን መሰል ነገር የሚያደርጉ ነገሮች፣ ልጅቷ ያደረገችው ብቻ ሳይሆን እንደዚህ አይነት ነገሮች የሚያደርጉ ሰዎች ትክክለኛ ሰዎች እንዳልሆኑ፣ ትክክለኛ የወንጌል አማኞች እንዳልሆኑና ወንጌል የገባቸው ሰዎች እንዳልሆኑ እንድታውቁልን እፈልጋለሁ። በጣም አመሰግናለሁ።
ሳሚ፣ እግዚአብሔር ያክብርልን። ያው ቅድምም ስንለው ነበር ዮባ፣ በዚህ ጉዳይ ላይ ምናልባት አንተም ቪዲዮችን ተመልክተሃል እና ስል ስትቀድ የነበረች አንዲት እህታችን ብዙዎቻችሁ በጣም ቪዲዮን የተመለከታችሁት ይመስለኛል። የተወሰኑት በማዘን፣ ግማሾቹ ደግሞ ከህግ ጉዳይ ጋር በማያያዝ፣ የተወሰኑት ደግሞ በጣም በመቆጣት ስሜታቸውን በተለያየ ቪዲዮ ሲገልጹ ነበር። እና ከዚህ ቀደም ደጋግመን እንደምንለው በመጀመሪያ ደረጃ እንግዲህ ወንጌል ሰዎችን ማብሸቂያ አይደለም። ወንጌል ሰዎችን የምናስተምርበት፣ ወንጌል ሰዎችን የምንመልስበት ነው። ቤተክርስቲያን ፍርድ ቤት አይደለችም፣ የፍርድ ቤት ቦታ አይደለችም። ይልቁኑ ሰዎችን የምናንጽበት ስፍራ ነው። ሰዎች የዘላለም ሕይወትን እንዲያገኙ መንፈስ የሆነን ተጋድሎን exercise የሚያደርጉበት ስፍራ ነው። እና እንዲህ አይነት አጋጣሚዎችን ተጠቅመው የኦርቶዶክስ ቤተክርስቲያንን ለመዝለፍ የሚሞክሩ ሰዎች አሉ። በእርግጥ እነዚህ ሰዎች የፕሮቴስታንት አማኞችን ይወክላሉ ብለን አናምንም። በዛው ልክ ፕሮቴስታንት እህት ወንድሞቻችን፣ እናንተም ደግሞ በተመሳሳይ እንድትረዱ የምንፈልገው ነገር የኦርቶዶክስ ቤተክርስቲያን አማኝ ሆነው ያልሆነ ነገር ሲያደርጉ የምትመለከቷቸውን ሰዎች ልክ figure አድርጋችሁ እንደ ቤተክርስቲያን ትምህርት አድርጋችሁ በተመሳሳይ ቤተክርስቲያንን ለመዝለፍ የምትሞክሩ እህት ወንድሞቻችን፣ እነዛ ሰዎች in person በራሳቸው በግል አስተሳሰብ የተሳሳቱ ወንድሞች፣ የተሳሳቱ እህቶች እንጂ የቤተክርስቲያናችን አስተምሮ ወይም የቤተክርስቲያናችን ትምህርት ሆኖ አይደለም። እና ይህች እህታችን እኔ ማናት፣ የት ነው የምትኖረው፣ እግዚአብሔር ባወቀ ምንም የማውቀው ነገር የለም። ነገር ግን አንድ የተመለከትኩት ነገር ምንድን ነው? የሆነ የተሳሳተ ነገር አለ። ቤተክርስቲያን የማታስተምረውን ነገር እንደምታስተምር አድርገው አይምሮ ላይ የቀረጹባት የሆኑ ሰዎች አሉ። ያው አረረም መረረም ይህች እህታችን በክርስቶስ ኢየሱስ ፍቅር የምንወዳት እህታችን ናት። እኛ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ሰዎችን አይደለም ወዳጆቻችንን አይደለም ዙሪያችን ያሉትን ይቅርና ጠላቶቻችንን ስንኳ እንደ ራሳችን እንድንወድ ያዘዘን አምላክ፣ ያዘዘን ጌታ፣ ያዘዘን መምህር ነው። እና እህታችን ምናልባት ይህ መልእክት አሁን በድጋሚ የሚደርስሽ ከሆነ እኛ ክርስቲያኖች እንደው በክርስቶስ ፍቅር እጅግ በጣም እንወድሻለን። እንዲህ የምንለው ለወረት አይደለም፣ እንደው ለጥላቻ ለትችትም አይደለም። እጅግ በጣም እንወድሻለን፣ በክርስቶስ ፍቅር እንወድሻለን። እና በመጽሐፍ ቅዱስ የትምህርቶች ዙሪያ ምናልባት ከቅዱሳት ስዕላት ጋር ተያይዞ ይሄ ትምህርታችሁ ስህተት ነው፣ እነዚህ ስዕላት እንዴት እንደው ይሰገድላችኋል፣ እንደው ሚካኤልን ኬት አያችሁት፣ ማርያምን ኬት አያችኋት፣ ገብርኤልን ኬት አያችሁት የሚል ጥያቄ ካለሽ እህታችን በፍቅር አንቺ ለመቅረብ ያብቃሽ እንጂ እኛ በመጽሐፍ ቅዱስ ማስረጃ ለአንቺ ለመመለስ ዝግጁዎች ነን። ከዛ ውጭ ግን ምናልባት በፍቅር እህታችንን የምንጠይቀው ነገር ምንድን ነው? በጣም ብዙ የሆኑ ክርስቲያን የሆኑ እህት ወንድሞቻችንን አሳዝነሻል። በጣም ቁጥራቸው ብዙ in million ሲሆኑ ቀላል የማይባል የኦርቶዶክስ እምነት ተከታይ የሆኑ አማኝ እህት ወንድሞቻችንን ወጣቶቹን ብቻ ሳይሆን ትልልቅ አዛውንትም የሆኑ እናት አባቶችን አሳዝነሻል። እነዚህ ክርስቲያን የሆኑ እናት አባቶች፣ እህት ወንድሞች ያዘኑት ከመጽሐፍ ቅዱስ ውጭ የተለየ ክብር ለድንግል ማርያም ሰጥተው ሳይሆን እጅግ በጣም እጅግ በጣም ከእመቤታችን ከቅድስት ድንግል ማርያም ጋር የተለየ connection ስላላቸው ነው። ይህን ስንል በፍቅር እንድትረዱ እንፈልጋለን። ፕሮቴስታንት ወንድሞቼ፣ ምናልባት በሽበት የከበሩ አባቶች፣ በሽበት የከበሩ እናቶች ጋር ሄዳችሁ እንደው ማርያም ታማልዳለች ወይ የሚል ጥቅስ ብትጠይቋቸው ላያሳያችሁ ይችላሉ። በእርግጥ በመጽሐፍ ቅዱስ የማስረጃ ምናልባት እንደው ያልጎለበቱ ሊሆኑ ይችላሉ። ነገር ግን በእርሷ ምልጃ የዳነ በጣም ብዙ ቁስል አላቸው። በጣም ብዙ ቁስል።
ጭንቀትን እንደ ድንግል ማርያም የሚረዳ የለም ብለን እኛ ክርስቲያኖች እናምናለን። ጌታችን ኢየሱስ ክርስቶስን ይዛ በግብፅ በረሃ ተንከራታለች። ሄሮድስ ሊገለው በፈለገ ጊዜ እጅግ በጣም ተጨንቃለች። ልክ አረጋዊ ስምዖን እንዳለ በነፍስሽ ሰይፍ ያልፋል እንዳላት ማለት ነው። እና ጭንቀትን ከእሷ የበለጠ የሚያውቅ የሚረዳ የለም እና በእርሷ ምልጃ በልጇ በክርስቶስ ቸርነት በጣም የብዙዎቻችን የቤታችን ጎዶሎ ሞልቷል፣ የልባችን ቋጠሮ ተፈቷል። እና ለክርስቶስ ኢየሱስ እናት ክርስቶስን ስለምንወደው ልክ እርሱ እናቱን በወደደበት መንገድ እኛም እንወዳታለን። ቅድም እንዳልኳችሁ በጣም ብዙዎች በእሷ ምልጃ የዳነ ቁስላቸውን ገልጦ ማሳየት ይችላሉ። ምናልባት ገልጠው እንደው ማሳየት የሚችሉት ጥቅስ ባይኖራቸው ማለት ነው። እና እንዲህ ከልብ የሚወዷትን እናት፣ የሚያመልኳትን አላልኳችሁ፣ ከልብ የሚወዷትን ከልብ የሚያከብሯትን እናት በአደባባይ በዚህ ልክ መዝለፍ በጣም ብዙ ክርስቲያኖችን ስላሳዘነ እህታችን ትዕዛዝ አይደለም፣ ማስፈራሪያት አይደለም፣ እንደው የሆነ እንደው ዛቻ አይደለም፣ እንደው በፍቅር ክርስቲያነት ወንድሞችሽን እንደው ይቅርታ ብትጠይቂ። ምክንያቱም ብዙ ኦርቶዶክስ የሆኑ እናት አባቶች ይኖሩሻል፣ ዘመዶች ይኖሩሻል፣ ጓደኞች ይኖሩሻል፣ እህት ወንድሞች ይኖሩሻል እና እነሱን ሁሉ ማስከፋት እንደው አግባብ ነው ብለሽ እንደማታምኚ ተስፋ አደርጋለሁ። በቻልሽው አቅም እንደው ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቃለሁ። ሌላው ክርስቲያኖች ወንድሞች፣ እኛ አንዳንድ ጊዜ ስሜታዊ ሆነን ተቆጥተን የምናደርጋቸው ነገሮች የቤተ ክርስቲያንን ስም እንዳያጠፉ መጠንቀቅ አለብን። አንዳንድ ጊዜ timing የሚጠብቁ ሰዎች አሉ። ሰዎች ስሜታዊ የሆነው ስህተትን ሲሰሩ ጠብቀው አያችኋቸው ኦርቶዶክሳውያን፣ ይሄ ነው ትምህርታቸው፣ እንዲህ የሚል ትምህርት ስላላቸው ነው እንዲህ የሚሆኑት በነገራችን ላይ ብለው ቤተክርስቲያን ላይ የሌለን ጥላቻ ማስቀመጥ የሚፈልጉ ሰዎች አሉ። አሁን የዚህ ቤተ እምነት አማኝ ናቸው እያልኳቸው አይደለም፣ ግን አጋጣሚን የሚጠብቁ ሰዎች አሉ እና የእኛ ስህተት ቤተክርስቲያን እናታችን የምትተችበት እንዳይሆን ጥንቃቄ እንውሰድ። የተቆጣችሁ፣ የተባሳጫችሁ፣ የተናደዳችሁ እህት ወንድሞቻችን ቁጣችሁን፣ ንዴታችሁን፣ ስሜታችሁን ጋብ አድርጋችሁ እህታችንን በፍቅር እንደምታስተምሯት ተስፋ እናደርጋለን። እንግዲህ እንደምታውቁት እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጥፊ ለጸፉት እንኳን የከፋ ምላሽን ያልሰጠ አምላክ ነው። በድርሳነ ማህያዊ በተባለው መጽሐፋችን ላይ በኃጢአት የጠቆረ ወዛችንን ያነጻ ዘንድ ክርስቶስ ከአይሁድ ዘንድ እርኩስ ምራቃቸውን ተፉበት ብሎ ይናገራል እዛ መጽሐፍ ላይ። እና እርኩስ የሆነ እንኳን የአይሁድ ምራቅ ሲተፋበት ፊቱን እንኳን ያላዞረ ጌታ ነው ያለን እኛ። አባታችን ክርስቶስ ነው። እኛ ክርስቲያኖች ነን። ክርስቶስን ልንመስል ይገባልና ሰዎችን በፍቅር ልንመልስ ልናስተምር ይገባል። እህታችን anytime ጥያቄዎች ካሉሽ መተሽ በመጽሐፍ ቅዱስ ማስረጃዎች ከኛ ጋር መወያየት መጠየቅ ትችያለሽ። ነገር ግን ምናልባት እንደው እንዳሰብነው እህታችን ነገሮቹን እንደው በትዕቢት አሁንም የምታደርግ ከሆነ፣ በምን አለብኝነት ማንም ምንም አይመጣም የሚሉ ሀሳቦችን የምትናገር ከሆነ ግን እያንዳንዱ የዚች ቤተክርስቲያን አማኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሰው በአጠቃላይ በሕግ አግባብ እህታችንን የመጠየቅ መብት አለው። ሕገ መንግስት የሆነ መብት ማለት ነው። እና ያው እዚህ ሁሉ further ሳንሄድ በፊት እህታችን በፍቅር እኛ ማንም ሰው ከቤቱ ተፈናቅሎ እንዲቸገር፣ ማንም ሰው በእስር እንዲማቀቅ ፍላጎቱ የለንም። ፍትህ የማግኘት ግን ፍላጎት አለን እና በጣም ብዙ የሆኑ ክርስቲያኖች ወንድሞችን ስላሳዘንሽ እንደው በፍቅር እባክሽ ይቅርታ ብትጠይቂ ደስ ይለናል። እዮባ ምናልባት ያንን ቪዲዮ የተመለከትከው ይመስለኛል። በዛ ላይ የምትናገረው ሀሳብ ካለ ለአንተ እድል ልስጥ ወደ ውይይታችን ከመሄዳችን በፊት።
አዎ አይቼዋለሁኝ። እኔም ቪዲዮ ሰርቼበታለሁኝ እና ግን ከዛ በፊት ሀሳቤን ከመስጠቴ በፊት ቅድም ሳሚ ሲናገር Prophet ዳኒ የጩፋ የዩ ጩፋ እንትን profile ያለው እያስመሰልክ ነው አይነት ነገር እየጻፈ ነበር እና አሁን ጥያቄ የሚሆነው እኔ ለ prophet ኡ ሳሚ በልጅቷ ሀሳብ ላይ ሲናገር ስህተቱ ምን እንደሆነ እንድትነግረን ነው። ከዛን እሱ ላይ እናወራለን። ሌላ ነገር አልጠየቅኩም። የጠየቅኩ ሳሚ በተናገረው ላይ በልጅቷ ላይ ስህተቱ ይሄ ነው እንድትለን ነው። እሺ ዳኒ ቀጥል።
Thank you። ስህተቱ ምንድን ነው? የድሮ እነ ተስፋዬ ገብሶ እንዲህ ሲያደርጉ አናይም የአሁኖቹ ምናምን እያለ ያለው መስሎ ለመኖር ነው።
ስህተቱ ምንድን ነው ነው ጥያቄ ግን። እሺ
እኮ ልነግርህ ነው ኢዮብ ጠየቅኛ።
በልጅቷ ላይ በተናገረው ላይ ስህተቱ ምንድን ነው ነው?
ስህተቱ ምንድን ነው?
ላስታውስ ብዬ ነው።
እዛም እንዲህ ሲያደርጉ የነበሩ እዚህም መጥተው የዚህን ሳይማሩ የሚለው ምን ያውቃል? ይማሩ አይማሩ ሄዶ ቸርቻቸው ጠይቋል ሳሚ። ስለዚህ የተሳሳተው ያልተማሩ ያላወቁ የዛንም የዚህንም የማያውቁ ማለቱ
አንተ መማራቸውን ታውቃለህ?
ያ
ለምሳሌ እነማን?
ከነ አንድ ጊዜ ታስሮ የተለቀቀው ጨምሮ የተማሩ ናቸው።
ለምን ማ
እንደዚሁ ስዕል ቀደደ ተብሎ እንትን ሲባል የነበረው ወንድም ከኦርቶዶክስ የመጣው።
ማን ነው እሱ? አላወቅኩትም። እኔ ግን እሱ ስም መች ጠራ? ሳሚ ከሌ ብሎ አልጠራም እኮ አይደል?
በአጠቃላይ በክርስቶስ ስም ተመስለው ወይንም ደግሞ ተገን አድርጎ የሚመለኩ እንደሆኑ ስለሚያውቁ ያንን ነገር ያደርጉታል።
ዳኒ ዳኒ እረፍ። አማርኛህን ምረጥ፣ ስርዓት ይዘህ አውራ። ሰዎችን ስሜታዊ አድርገ ሰዎች እንዲናገሩ አድርገ አወራረህ ልክ አይደለም። እና አሁን አንተ ለክርስቶስ ቀንቼ ለእሱ ቆይ
ምን ፈልገህ ጠየቀኝ? የጠየከኝን እኮ በቀጥታ የመለስኩልህ።
ችግር የለውም ዳኒ፣ እኔ እናንተ በደንብ እንተዋወቃለን። ጥግ ድረስ ማውራት እንደምችል አንተም ታውቀዋለህ። አሁን የፈለግኩት ግን ሳሚ ባወራው ላይ ስህተት ብለህ ያልከው ምንድን ነው ነበረ እና እሱን ነካ ለማድረግ ስትሞክር ነበር።
ሁለት ምክንያት ነግሬሃለሁ።
ዝም ብለህ ተለጥፈህ አይነት ነገር እያልክ ነበር።
ሳይማሩ መጥተው የሚለው ስህተት ነው ብያለሁ። አልተማሩም የሚለው ስህተት ነው ብያለሁ።
ምን ቆይ ቆይ አንዴ አንዴ ቆይ። ሳሚ ስም ሳይጠራ አንተ ስም ጠርተህ ተምረዋል አልክ። የት ተማሩ፣ ምን እንደተማሩ እስኪ የምታውቀውን ማስረጃ አሳየን እስቲ።
ለዚህ ማስረጃ አልጠየቅም። የእናንተ ቤት አንዱ እንትን Defense የምታደርጉበት mechanism ማስረጃ ስለዚህ እከሌ ቤት ተማረ እከሌ ቤት ተማረ እንድልህ ነው እንዴ?
የጠየቅኩህን መልስ። የጠየቅኩህን መልስ። የጠየቅኩህን መልስ። ተምረዋል ብለህ እሱን ስህተተኛ ስላደረግ መማራቸውን አሳየን እስኪ።
በቃ በአጠቃላይ ያልኩት ምንድነው ሳሚ እያሽቃበጠ ነው።
ሲጀመር ስም አልጠራም። ቆይ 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 ቶ አጠቃላይ ቶ አየህ፣ አንደበትህ እንደዚህ ነው የሚጣደፈው፣ ለስድቡ ነው። ችግር የለውም። አንዴ mute እንዳከፍት። አንደኛ ልጁ ሲያወራ ስም አልጠቀሰም፣ ሳሚ ማለት ነው። እንደ አጠቃላይ ነው ያወራው። አንተ ግን እከሌ የሚባለው ያ እንደውም ቀዶ ምናምን ብለህ መጥቀስ ፈለግ። ያ ማለት ውስጥ ላለው ጩኸት ነው መልስ የምትሰጠው እንጂ ለሳሚ አይደለም። ስለዚህ ከጅምሩ ሳሚን የተቃወምከው አንተ ራሱ ጥላቻ ስላለብህ እንጂ የሳሚ ሀሳብ ችግር ያለበት ሆኖ አይደለም። አንደኛ። ሁለተኛ የሚመለኩ ብለሃል አይደለ? አሁን እሱ ላይ ትምህርት የሚነካ ጉዳይ ስለሆነ አሁን መጽሐፍ ቅዱስ እያነሳ እናወራለን ማለት ነው። እሺ እኛ በዚሁ አጋጣሚ የልጅቷን ሀሳብ ልስጣችሁና በጣም በተደጋጋሚ ሁልጊዜ የሚደረግ ነው እና ያን ያህል ጻድቃን አይደለንም። ማይሰማን እንደው ቀኝህን ሲመታ ግራህን ስጥ የሚለው እየተጠቀሰልን ኮሽ እየተደረግን የምንቀመጥ አይደለንም። እሱ ለወንድም ነው የመጀመሪያ ነገር። ልጅቷ አህዛብ ነች፣ ለኔ ክርስቲያን አይደለችም። ስለዚህ እሱን ጠቅሶ ማንም ሊያሸማቅቀን አይችልም ማለት ነው። ሲቀጥል በጣም በተደጋጋሚ የሚደረግና የፕሮቴስታንቱ አባቶች የሚባሉ የካውንስል መሪ በሉ ምናምን በሉ ተልኮ ያላቸው ወይንም ደግሞ እንዲህ ሲደረግ ዝም በማለታቸው ተባባሪ የሆኑበት የፕሮቴስታንት አካሄድ ነው ለኔ። አሁንም እሺ ኦርቶዶክስን በማዋረድ፣ ኦርቶዶክስን ዝቅ በማድረግ፣ የኦርቶዶክስ የሆኑ ነገሮችን በመስደብ የሚከብሩ ስብስቦች ናቸው። አይደለንም ካሉ አይደለንም የሚሉትን እናወጣቸዋለን። ችግር የለውም። ብዙሃን ስለሆኑ እነርሱ ብዬ ሳወራ ሁሉን እየጠቀለልኩ አይደለም፣ ግን ደግሞ ብዙሃን ስለሆኑ በብዙሃን መወራታቸው ወይም በብዙሃን መጠራታቸው ስህተት አይደለም። ስለዚህ ኦርቶዶክስን ለማብሸቅ የተደገሰ ድግስ ላይ የሚገኝ መሪ ነው ያላት ፕሮቴስታንት። ስህተት ነው አይደለም። በማስረጃ ማሳየት እንችላለን። የኦርቶዶክስን ነዋየ ቅድሳት አንስተው ሲራገጡበት ቆሞ የሚባርካቸው መሪያቸው ነው።
ሀሳብ ለኔ ነው።
Mute አድርግ። እንደውም ታች ውረድ፣ ስጨርስ ትገባለህ። መሪያቸው ጭምር ቆሞ ኦርቶዶክስ የተሰደበችበትን መድረክ ይባርካል። አያችሁ። ስለዚህ ጉዳዩ ቀላል አይደለም፣ ቀላል አይደለም። ዝም ብሎ ይሄ አንድ የሆነች ልጅ እዚህ ግባ ማትባል ሰው ተነስታ ስላደረገችው ጉዳይ አይደለም እያወራን ያለ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው አይደል? ሲጀመር ቤተ ክርስቲያናችንን እንደ ሀገር እንድትናቅ ተደርጓል። ብዙ አይነት አካሄድ አለው። እዛ ውስጥ አልገባላችሁም፣ ግን ዋጋ ያስከፍላል። ወደድንም ጠላንም በየትኛው መንገድ ማለት ነው። ምክንያቱም እግዚአብሔር ፈራጅ ነው። እኛ የምናመልከው አምላክ ፈራጅ ነው። መቼ አሽመድምዶ እንደሚጥል አታውቀው እና ለማንም ሕሊና ቢሶች እንደ መልስ ስንሰጥ እንኖራለን ማለት አይደለም። ግን ደግሞ እኔ የደቦ ፍርድ እንትን ባይ አይደለሁም፣ ደጋፊ አይደለሁም። ግን የደቦ ፍርድ እንዲፈረድባት ወይም እንዲትሁን እንዲትሁን የሚሉ ይሄ ማለት በስሜት በመቆጨት እንዲናገሩ የሚያደርጉት እነማን እንደሆኑ ታውቃላችሁ? ጭፍን ደጋፊዎች አሉ። እንኳን አለች እንኳን እንዲያደረገች የሚሉ ፕሮቴስታንቶች ማለት ነው። አያችሁ፣ እንኳን አለች ስትል እዚህ ጋም ስሜት አለ፣ ይሰማል። እንደናንተ በድኖች አይደለም እና ስሜት አለን እና አንዳንድ እንትኖች ብትተው ጥሩ ነው። ለማንኛውም እንደዛ በማድረጓ ከቅድስት ድንግል ማርያም የሚቀነስ አንዳች ክብር የለም። ብታመሰግናትም ክብር ስለማይጨምርላት ማለት ነው። አይደለም ሰድባ ስዕል ቀዳ ምናምን ይቅርና ማለት ነው። ግን ለቤተ ክርስቲያናችን ያላቸው ንቀት፣ ለእኛ ያላቸው ጥላቻ ስለሚቆረቁረን ነው ይህን የተናገርነው ማለት ነው። So አሁን የወንድማችንን እልህ ደግሞ እናስወጣለን ማለት ነው። አሁን ላክ ዳኒ፣ ከክርስቶስ ጋር ደባል ተደርጎ የሚመለክ ስለሆነ ብለህ አይደለ? እሱ ላይ እናወራለን። ናግባ። እንደዛ የምታስቡ የትኛውም ጴንጤም ካላችሁ መግባት ትችላላችሁ።
እሺ በቃ እኔ ልውጣ። ምናልባት የምጠይቁኝ ነገር ካለ እስኪገባ
የለም ሰው ምንም ችግር የለም። እናመሰግናለን። ደህና ደርልን።
Thank you።
እሺ ዳኒ ይሰማል? Prophet ኡ አለ?
Mic ን ክፈት ወደ
አለሁ።
እሺ ከክርስቶስ ጋር ደባል ሆኖ የሚመለኩ ብለሃል አይደለም?
አዎ።
አምልኮ ምንድን ነው?
አምልኮ
ግባ ዳኒ።
እሺ ይሰማል? እሰማለሁ እንዴ?
አ።
እሺ ቀጥል ዳኒ። አምልኮ ምንድን ነው?
አምልኮ ለፈጣሪ የምትሰዋው ምስጋና ወይንም ደግሞ ላደረገልህ መልካም ነገር ለሱ ብቻ የምትመልሰው ምላሽ ነው።
ምን ብለህ ነው የምትሰዋው?
ለሱ ብቻ።
ምን እያልክ ነው የምትሰዋው?
ብዙ ነገር።
ለምሳሌ ፈጥረኸኛል ትለዋለህ?
ያ።
እሺ እኛ ስዕላትን ፈጥራችሁናል ያልንበትን ማስረጃ ስጠን አሁን።
አይ አንተ ይህንን ጥያቄ ለይተህ ለጥያቄ እንዲመች ስለጠየከኝ ይህንን ልመልስልህ አልችልም።
ፈጥራችሁናል እንላቸዋለን ስዕላቶችን እኛ?
እያላችሁ አታመልኩ። እንደዛ እያላችሁ አታመልኩ።
Thank you እያልን የምናመልከው በደንብ አድርጋችሁ ስሙ። ፈጥራችሁናል እያልን ስዕላትን አናመልክም። እሱም መስክሮልናል። እናመሰግናለን። ምን እያልን ነው የምናመልከው? አሁን ደግሞ በአንተ መጣሁልህ።
መልካም። ከፈጣሪ ከአምላኬ ጋር ስላስታረከኝ፣ ስላስታረቅሽኝ፣ ስለደረስክልኝ፣ ከጉድ ስላወጣኸኝ እያላችሁ ታመልካላችሁ፣ ትሰግዳላችሁ፣ ትሰዋላችሁ።
ማስረጃ ስጠንሽ።
ማስረጃ አንዱ የእኛ ቤት ነው። አባቴ እንደዚያ ያደርጋል ቤት ውስጥ ዘር ማንዘሬ ሁሉ።
አባት ማስረጃ ሊሆን አይችልም።
እንዴ ኦርቶዶክሳዊ እኮ ነው።
ምን አውቃለሁ ስለ አባት ወዳጄ። የቤተ ክርስቲያኒቷን ትምህርት ስጠይቅ አባቴ ትላለህ እንዴ?
በቃ አየህ አየህ፣ ቤተ ክርስቲያኒቱና ህዝቡ የተለያየ ነው በለኝ ወይ?
ትምህርት ነው የጠየቅኩ። አይ አባትህ ህዝብ መሆኑን አላቅም። አንድ ሁለተኛ አባትህ የቤተ ክርስቲያን ትምህርት ይኑረው አይኑረው አላቅም። ሶስት ሁለት አባትህ ኦርቶዶክስ ይሁን አላቅም። ሶስት አባትህ ትክክለኛ ጤና ያለው ሰው ይሁን አይሁን አላቅም እያልኩ ልቀጥል። ስለዚህ አባትህ ማስረጃ ሊሆን አይችልም።
መብት ነው፣ መብት ነው።
አይ በቃ ጨረስኩ።
ለሰሚዎች በሚመች መልኩ ማውራት መብት ነው።
ችግር የለውም። አባትህ ማስረጃ ሊሆን አይችልም። እኔ ጥያቄ ለምሳሌ ቅድም ሳነሳለ ለምሳሌ ስዕላት ፈጥረውናል ብለን እናመልካለን ወይ ስለ አይ አታመልኩም አልክ። አየህ ከቤተ ክርስቲያን ትምህርት አንጻር ነው የጠየቅኩህ። አሁንም ከቤተ ክርስቲያን ትምህርት አንጻር እንጂ ስለ አባትህ አይመለከተንም። በዚሁ አጋጣሚ ግን እንደው መልእክቴንም ላስተላልፍልና ንገራቸው፣ እንደዛ ብለው የሚያስቡ ከሆነ ተሳስተዋል እና ቁጭ ብለው እንዲማሩ ወደ ቤተ ክርስቲያን ላካቸው።
አይ ለበርካታ ሚሊዮን ኦርቶዶክሳውያን ንገራቸው ይህንን፣ ለእኔ አባት ብቻ ሳይሆን።
አይ ያንተ አባት ናቸው እንደዚህ አይነት ስህተት ውስጥ ያሉትና እሱ ጋር ያዘውና አሁን የጠየቅኩን መልስ።
አይ ያንተም አባት እንደዛ ናቸው። አትሳሳት።
ቶ አባትን እዛው ያዝና አሁን ማስረጃ።
ያንተም አባት ናቸው።
አይ ስለ እኔ አባት አታውቅም አንተ ዝም ብለህ የማታውቀው ነገር አታውራ።
አይ የሁሉም ኦርቶዶክሳዊ አባት እንደዛ ነው የሚያምነው።
ለምሳሌ ዮባ ከይቅርታ ጋር አንዱ እንደዚህ ግትር ስላለ ማለት ነው። ጥያቄን ትቀጥላለች ዮባ። ዳኒ ለምሳሌ አንተ እኔ ግብረ ሰዶማዊ ነህ ብልህ ምላሽ ምንድን ነው?
እ?
ግብረ ሰዶማዊ ነህ?
አንተ ግብረ ሰዶማዊ ነህ?
እኔ እንጃ አንተ ነህ። ስለ አንተ ጠየቅኩ። ምላሽ ምንድን ነው ያንተ?
አይደለሁም።
አይ ግብረ ሰዶማዊ ነህ ብልህስ?
አይደለሁም እልሃለሁ።
ደግሜ አይ no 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 ምንም ማስረጃ የለም። አይ ግብረ ሰዶማዊ ነህ ብልህስ? አሁንስ ምላሽ ምንድን ነው?
አንተ አልክ ብዬ ተዋለሁ። እኔ ራሴ ማንነቴን ስለማውቅ
ስለዚህ ነህ ማለት ነው እኮ ነህ ማለት ነው።
እም?
ነህ ማለት ነው።
አይ አንተ እንደፈለክ መውሰድ ትችላለህ። እውነታውን እኔ ስለማውቅ።
አንተ ነህ ማለት ነው ወይ? አሁን እኔ እንደፈለግኩ ወስዷለሁ ወይ አይደለም ጥያቄ። አንተ ነህ ማለት ነው ግብረ ሰዶማዊ ነህ ዳኒ?
አይ አንተ ከመሰለህ ነኝ ለአንተ ማለት ነው።
አሁን ነህ ወይ አንተ? ጥያቄ።
አይደለሁም፣ አሁን አይደለሁም።
ጎበዝ ልጅ አየህ፣ ይኸውልህ ይሄን ሁሉ further ሄደን እኔ አሁን አንተን ምሳሌ ነው ያነሳሁት እንጂ ነህ እያልኩ አይደለም። ይቅርታ እና አንተን ግብረ ሰዶማዊ ቆይ ዳኒ አንድ ጊዜ አዳምጠኝ።
አይ ብትልም ችግር ያለብኝ ሰው አይደለሁም። ባይዘ
ምሳሌ ነው የሰጠው። እሺ አንተን እኔ ዝም ብዬ ከመሬት ተነስቼ ግብረ ሰዶማዊ ነህ፣ አይ አይደለሁም ነህ እያልኩ አረ ተሳስተሃል ፈለገ፣ እኔ አይደለሁም እኔ ፕሮቴስታንት አማኝ ነኝ፣ እኔ ግብረ ሰዶማዊ አይደለሁም እያልከኝ ነህ ማለት የኔ ግግም ማለት የኔ ግትር ማለት ያንተን ትክክለኛ የሆነውን አቋም አይለውጠውም። እሺ ስለዚህ ኢዮብ ለምሳሌ ማስረጃ ሲጠይቅ ማስረጃውን በጣም በነገራችን ላይ ሌላ ፕሮቴስታንት ቢሆን በጣም ብዙ ሀሳቦችን ለምሳሌ ሊያነሳ ይችላል እንደ ሀሳብ። ግግም ማለትህ ግን የኢዮባን ሀሳብ አይለውጠውም፣ plus ያንተንም ደግሞ ሀሳብ ትክክለኛ አድርጎ አያቀርበውም። አሁን እያደረክ ያለው መገገም ብቻ ነው እያልኩ ይህን ሁሉ ሀሳብ ያነሳው ለዛ ነው። አሁን መገገሙን ትተውና ኢዮባ የጠየቀ እንደ ቤተክርስቲያን ትምህርት ነው። አሁን እንዲህ ብላችሁ ታምናላችሁ። Okay፣ ለምሳሌ የምናምነውን ነገር እኛ እናምንም አንልህም። የምናምነው ነገር ላይ እናምናለን፣ እንመልስልሃለን። ሰው ኢዮብ የጠየቀህን ሀሳብ አሁን ይሄ ግትር ማለቱን መገገሙን ተውና በማስረጃ ምላሾችን ለመመለስ ሞክር። ይቅርታ ኢዮባ፣ ያው ዳኒ ትንሽ ማገዶ ትፈጃለች፣ ለዛ ነው።
አይ አሪፍ ሀሳብ ነው፣ አሪፍ ነው። እሺ መልስልን። አሁን እኔ ይሄን ለምንድን ነው ያነሳ ነው? ቅድም ከክርስቶስ ጋር ታመልካላችሁ እንደዚህ እንደዚህ ነገር ሲያወራ ስለነበረ አሁን እኛ የምንመዘነው በትምህርታችን ነው፣ በሰዎች አስተሳሰብ አይደለም። አሁን ጥሩ ምሳሌ ፈለጋ አንስቶልሃል። አንድ ነገር ልጨምርልህ እንድታየው ማለት ነው። ሙስሊሞች ይመጡና ኢየሱስ ፍጡር ነው ይላሉ አይደለ? አይ አይደለም ስትል ነው አይደለም ነው በቃ አይደለም ነው በሚለው ረጅም ሰዓት አይደለም አመታት ልትከራከር ትችላለህ። የነሱ ነው ማለት ያንተን አይደለምን አይቀይረውም አይደለ? በእነሱ የነው ነው ብዛት ወይም ነው እያሉ በጮሁ ቁጥር ኢየሱስ ፍጡር አይሆንላቸውም። አረዳድን ግን በትምህርት ነው የሚመዘነውና እኔ በትምህርት የመመዘን አቅም የማንበብና የእውቀት እንዲሁም የአእምሮ እድገት ነው ብዬ ነው የማስበው። በትምህርት መመዘን ማለት ነው።
ዝም ብሎ በስግጥና ከሆነ ትምህርትም እውቀት ምንም አይጠይቅም። እና 1600 ሰው ፊት ስግጥ ብዬ ምናምን በማላቀው ያዙ እኔ አፍራለሁ ለራሴ ማለት ነው። ልክም ስላልሆነ ሰው ይታዘባል። ከኛ የተሻሉ ብዙ ነገር የሚያውቁ ቁጭ ብለው ነው የሚከታተሉ። ዝም ብሎ guest ስላልገቡ አያውቁም ማለት አይደለም። አጋጣሚ ነው እኛን እዚያ ያስወጣን እና አንዳንድ ጊዜ ሰው ባንንቅም ጥሩ ስለሆነ ማለት ነው። እንደ አጠቃላይ ሀሳብ ነው ይሄ። አሁን ከቤተ ክርስቲያናችን ትምህርት ስዕላትን ቅድም አንተ በገለጽከው መልኩ ብለን የምናመልክበትን ማስረጃ ስጠን።
ለምሳሌ እኛ ድሮ አርሴማ ማለት አርሴማ ልናነግስ እንሄዳለን፣ አርሴማ ትነግሳለች ብለን ነው የምንሄደውና የምናነግሰው። ምን ማለት ነው? ይሄን ልትነግረኝ ትችላለህ? መንገስ አለበት አርሴማ?
ጥያቄ እኔ አርሴማን ማንገስ ምን ማለት ነው የሚል አይደለም።
ንጉስ ነች?
እኔ ጠየቅኩ ስዕላትን።
በቃ እሱን ነው እየነገርኩ ያለሁት።
ቆይ
አምልኮ እሱ ነው።
ዳኒ፣ አንደኛ ስለ ስዕላት ነው እያወራን ያለ ነው።
ከእግዚአብሔር ውጭ ሌላ የምታነግሱት አላችሁ። በርካታ ከእግዚአብሔር ውጭ የምታነግሱት አላችሁ ኦርቶዶክሳውያን።
ዳንኤል ዳንኤል ስማ አማርኛ ጥያቄ ንግስ ምንድን ነው አይደለም፣ ስዕላት ጋ ነው። አየህ፣ ርዕሱን shift ማድረግ ስዕላት ላይ ቅድም ለተናገርከው ነገር ማስረጃ እንደሌለ ማሳያ ነው። ወደ ንግሱ እመጣለሁ፣ ግን እዚህኛው ጋር ማስረጃ እንደሌለ አሳይቼ ማለፍ ስለምፈልግ ነው ደግሜ የጠየቁ። ስዕላትን እንዲህ እያደረግን እናመልካለን ያልንበትን ልታሳየን ትችላለን? ለመጨረሻ ጊዜ።
ቤተክርስቲያን በየትኛው ትምህርት መሰረት ነው ስዕል ይመለካል ብለው የምትለው ነው ያልከኝ?
እንዲህ እያደረጋችሁ መስዋዕት እያደረጋችሁ ታመልካላችሁ ብለህ ነበር ቅድም አይደለ?
አዎ።
እንደዛ እያልን እናመልካለን ያልንበትን ማስረጃ ልሰጠን ትችላለህ?
ማስረጃማ ቢኖር እኮ በማስረጃ ወይ ቤተክርስቲያኒቱ ይሄ ነው አስተምሯ ተብሎ ይለያል።
የለም።
ማስረጃ የላትም፣ ግን ህዝቡ በፈለገበት መንገድ እዛ ቤተክርስቲያን ውስጥ ስዕሉንም ምኑንም ስለሚያይ ስትሰግዱና ስታሰግዱም ስለሚያይ ቤቱ ይሰግዳል እኮ።
የለህም። በቃ ችግር የለውም። ችግር የለውም።
ምንም ትምህርት አያስፈልገውም።
ችግር የለውም።
ትምህርት ቢኖረውማ አይሰግድም ነበር፣ ይጠይቅ ነበር።
ትምህርት የለህም። ቆይ በቃ የለህም።
በባህል ነው የምታሰግዱት ነው።
አንዴ ከትም ብለህ ረጅም ወሬ አታውራ። የባህላዊ የጀርመኖች እምነት ስላለ ብዙ ነገር ባህል ነው የሚመስል፣ ችግር የለውም። አንዱን ባህል ምንጩን እነግርሃለሁ መጨረሻ ላይ።
ለምን የምታሰግዱት ነው አባባል።
Mute አድርግ፣ ተው ተረጋጋ፣ ስሜታዊ አትሁን። እሺ፣ በዚህ ማስረጃ እንደሌለ አየን። እሺ፣ አሁን ደግሞ ስግደት ብለሃል። አሁን ወደ ስግደቱ እመጣለሁ። አስቀድሞ ንግስ የአምልኮ መግለጫ ነው የሚለውን ማስረጃን ከመጽሐፍ ቅዱስ አሳየኝ።
ከመጽሐፍ ቅዱስ አላሳየህም። ለምን አሳይሃለሁ? እኔ ስንበረከክላት የኖርኩት አይደለው እንዴ?
አሀ፣ እያነገሳችሁ ቆይ ቆይ፣ ሌላ ወሬ አታውራ። እያነገሳችሁ ታመልካላችሁ ስላልክ ንግስ አምልኮ ነው የሚል ማስረጃ።
ታቦቱ ወጣ ብሎ እኮ ሲወጣም ሲገባም ተደፍተን የምናስገባ ሰዎች ነበርን ሳይገባን
ዳኒ እባክህ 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 በፈጠረ አማርኛ ስማ፣ ለአማርኛ ይመልስ።
ለፍጡር እየተንበረከክን።
ያልጠየቅኩን አታውራ። በጣም በትዕግስትና አክብረን ነው የምናወራው። ክብር ቢገባ ኖሮ መከበር በስርዓት እንድታወራ ባረገ ነበረ። ችግር የለውም። አሁን ጥያቄ እያነገሳችሁ ታመልካላችሁ ስላልክ ንግስ አምልኮ ነው የሚለውን ከየት አመጣኸው? ከመጽሐፍ ቅዱስ አሳየኝ ያልኩ። እባክህ ቀጥል።
ታሳየኝ እንጂ አንተ እኮ ነው ማሳየት ያለብህ። የምታስደርጉት እናንተ እናንተ ከየት አምጥታችሁ ነው የምታሰግዱት?
አይ claim ያረከው አንተ ነህ። Claim ያረከው አንተ ነህ። ወዴት ወዴት?
አርሴማ ነው።
Claim ያረከው አንተ ነህ። አንተ ነህ ማሳየት ያለብህ። እያነገሳችሁ ታመልካላችሁ ያልከው አንተ ስለሆንክ ማሳየት ያለብህ አንተ ነህ። ምን ሆነ ነው?
ታሰግዱን የኖራችሁ እናንተ አሳዩን እንጂ ካለ እኛም እንስተካከል እንመለስ።
አንተ ነህ የተቃወምከው እኮ አንተ ነህ። ምን ሆነ ነው? አንተ ነህ አይደል?
አዎ ምንም ማስረጃ በሌለው ነገር ስለምታሰግዱ አሁን እንዴት እንደምታሰግዱ ንገረኝ ማስረጃውን።
በመስገድ ታመልካላችሁ ያልከኝ አንተ አይደለ? ዳኒ እባክህ አማርኛ ስማና ለአማርኛ ይመልስ። ለመጨረሻ ጊዜ ነው ይህንንም የምጠይቅ። እንደ ቅድሙ ይህንንም አልፈዋለሁ። የጠየቅኩ እየአነገሳችሁ ታመልካላችሁ ስላልክ እያነገሳችሁ ታመልካላችሁ ነው ያለው። አስታውሱ፣ ቅድም ፈጥራችሁናል እያልን እናመልካለን ወይ ብዬ ስለው አይ እንደዛ አትሉም፣ እንደዛ እያላችሁ አታመልኩም ብሎናል፣ አስጥለናል። እሺ እየሰዋን ስዕላትን እናመልካለን ያልንበትን ማስረጃ አንጣ ስለው እሱም የለም ብሎናል። ይሄ ሶስተኛው እንድታስተውሉ ትፈልጋለሁ። So አሁንም እኛ በደንብ አድርገህ ስማ። እኛ እንደዚህ ያልንበትን ማስረጃ እንጂ የጠየቅኩ አንተ ምን ታስባለህ የሚል አይደለም። ስለዚህ ማስረጃ አለ። አንድ፣ ሁለት።
Mic ን ክፈትና መልስ ዳኒ።
ማስረጃና መረጃ ይለያያል። በነገራችን ላይ መረጃ ከየትም ሊመጣ ይችላል። አሁን እንደሰማችሁት ከአባቱ ስህተትም ሊያመነጨው ይችላል መረጃን። ማስረጃ ማለት ግን ለሰው ፊት የሚቀርብ ማለት ነው። ሰዎችን ማሳመን የሚችል evidence ነው እንጂ አሉባልታ ሊሆን አይችልም። አሉባልታ መረጃም ሊሆን ይችላል ማለት ነው። እና የጠየቅኩት እኔ ግን አሉባልታውን ወይም መረጃውን ሳይሆን ማስረጃውን ነው። አማርኛ መቻል ጥሩ ነው። እሺ ማስረጃ አለ?
አይ ይኸውልህ፣ ጥሩ ጥያቄ።
ማስረጃ አለ?
አለኝ አለኝ።
እሺ ምዕራፍና ቁጥር ወይም መጽሐፍ።
እኔ ይዣለሁ። ምንድን ነው የወጣ ነገር?
አይ የምታሰግዱት እናንተ ስለሆናችሁ መረጃውን እኮ መስጠት ያለባችሁ።
የለህም የለህም። ደጋግማ አንድ ነገር ነው የምታወራው፣ እንደማይኖር እርግጠኛ 100%። እሺ ስግደት ብለሃል ቅድም። እችን ብዬ ተረጋጋ፣ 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 እየተረጋጋ የመጨረሻ ከዛ መጨረሻ ላይ በደንብ አድርጌ እነግርሃለሁ አንዳንድ ነገሮችን። ስግደት ምንድን ነው? እያሰገዳችሁ ታመልካላችሁ ወዘተ ብለሃል። ስግደት አምልኮ ነው Prophet ዳኒ?
አዎ።
እስቲ ማስረጃ አንስተን።
አምልኮ ነው።
ስግደት አምልኮ ነው የሚል።
አምልኮ ነው። እኔ ለእግዚአብሔር ሰግድ እያመለኩት ነው የምሰግደው።
ማስረጃ ማስረጃ ስለ አንተ አልጠየቅኩም፣ ማስረጃን የጠየቅኩ።
ከአምልኮ መካከል አንዱ ስግደት።
ማስረጃ።
ምንም ማስረጃ አያስፈልገውም፣ ታውቀዋለህ። አንተ ለብዙ ስለምሰግድ ነው ለማምታታት ማስረጃ የምትጠይቀው።
የለውም ማስረጃ። እሺ እሺ፣ የለህም ማስረጃ።
እኔ ለአንዱ ስለምሰግድ ብቻ ማስረጃዬ ለአምላኬ ሰግዳለሁ። አንተ ለብዙ ትሰግዳለህ።
እሺ፣ ማስረጃ የለህም፣ ችግር የለውም። መጽሐፍ ቅዱስ እያነበብን እንጂ guys እስከ መቼ ባሉ ባልታ። እሺ አንዴ ራእይ ዮሐንስን አንዴ እናንብበው እስኪ። ፈለገ ይመቻል። ራእይ ዮሐንስ ምዕራፍ 3ን prophet ኣችን እንዲተረጉምልን ራእይ ዮሐንስ ምዕራፍ 3 ቁጥር 9 ላይ አንድ ኃይለ ቃል እናገኛለን።
እሺ። በደንብ ይመቸኛል። ላንብብልህ?
አዎ።
እሺ ዳኒ በደንብ አዳምጥ። እንደዚህ ይላል፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበሮች አንዳንዶች እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል።
በማን እግር ፊት ነው የሚሰግዱት prophet ዬ?
ቀጥታ መጥተው ይንበረከካሉ አይደለም። Already ይገዙልሃል፣ የበላቸው ትሆናለህ። ከበታች
ይሰግዳሉ ነው የሚለው። Worship ነው የሚለው።
No እሱ ስግደትና አንተ ለአርሴማ የምትሰግደው ስግደት ይለያያል። እግዚአብሔር ነው ለእሱ የሚያስገዛለት።
ማስረጃ ሁለቱ ይለያይ፣ ሁለቱ መለያየቱን ማስረጃ ስጠኝ። አሁን ከመጽሐፍ ቅዱስ ሁለቱ መለያየቱን ማስረጃ ሁለቱ መለያየቱን ማስረጃ ስጠኝ በመጽሐፍ ቅዱስ።
እግዚአብሔር ነው ለእሱ የሚያስገዛለት። አንተ ግን ወደህ ነው ለአርሴማ ተገዝተህ የምትሰግደው። እየሰጠው ነው እየሰጠው ነው። አስወራ አስወራ አስወራ።
እሺ። ጥቅስ አንዴ ከጥቅስ ጀምር።
አይ ጥቅስ አልሰጥህም።
By the way እስካሁን እስካሁን ቆይ እሺ
በጥቅስ አታሰግድም። ጥቅስ አልሰጥህም። በጥቅስ አታሰግድም።
እስካሁን ስናወራ
ታሰግደው አንተ
አንዴም ተሳስቶ ጥቅስ አልጠቀሰም። ክርስቲያኑ ማን እንደሆነ መለያ ነው።
አልጠቅስልህም።
Mute አድርግ። ክርስቲያኑ ማን ነው የሚለውን ትለዩበታላችሁ።
ጉዳይ ላይ እያወራሁ ጥቅስ የሌለው ጉዳይ
ምንም አይነት ጥቅስ ስለማታውቅ ነው የማትጠቅሰው። Mute አታብራ prophet ዬ፣
ጉዳይ ላይ
Mute አታብራ። ይኸውላችሁ
ጠይቅ
Mute አታብራ፣ አለበለዚያ አስወርድሃለሁ። ውይይቱ አይቀጥልም ማለት ነው። ወይም ቁጭ ብለህ አታወራም ማለት ነው። ማዳመጥ ከቻልክ አዳምጥ። እሺ ከቅድም ጀምሮ ውይ ቆንጆ ነው፣ በጣም ትታያለህ። ካሜራን አጥፋ።
ብታወርደኝ እመርጣለሁ። Mute
ዳኒ
ታዲያ ምን ችግር አለ? አወረድኩ። እሺ አሁን በደንብ አድርጋችሁ ስሙ። ምን አለ ቅድም ልጁን ሲቃወም፣ ሳሚን ሲቃወም ስዕላትን ምንድን ነው ከኢየሱስ ጋር አድርገው ስለሚያመልኩ አለ። ታመልካላችሁ ያለውን ግን አንድ በአንድ ነው ያስጣል ነው። ምንም ማስረጃ የለውም። ፕሮቴስታንቲዝም እንዲህ ነው ገደል የገባው። ተመልከቱ። ስዕላትን መጀመሪያ አምልኮ ምንድን ነው ስል ፈጥረኸኛል ብሎ ማምለክ ነው አለ። ወይም ለፈጣሪ የሚደረግ መስዋዕት ነው አለ። ስለዚህ ፈጥራችሁናል ብለን ስዕላትን እናመልካለን ስንል አይ እንደዛ ብላችሁ አታመልኩም አለ። አያችሁ፣ ውሸት ውሸት። By the way እስልምና በሉት ፕሮቴስታንቲዝም በዚህ አካሄድ። ምክንያቱም ቅዱስ ውሸት በእስልምና ነው ያለው፣ ተቂያ ማለት ነው። አሁን ይሄም ለአምላኩ እየዋሸለት ነው። አያችሁ፣ ለፈጣሪው እየዋሸለት ነው። አምልኮ ያላቸውን ነገሮች በዝርዝር አስጥለነዋል። የለም መጽሐፍ ቅዱስ አያውቅም፣ ስሙን prophet ይላል። እኔ እንደዚህ አይነት የመጽሐፍ ቅዱስ ትምህርት አይተን አናውቅም። የለም መጽሐፍ ቅዱስ የማያውቅ፣ ከእግዚአብሔር መንፈስ የራቁ፣ ለውሸት የተገዙ፣ ሌላውን በመስደብና በማንቋሸሽ የሚያምኑ፣ ጥላቻ ልባቸውን ያወራቸው prophet ኦች አናቅም። እና እነዚህ ሁሉንም አላልኩም፣ ተረጋጉ። ያልኩት እነዚህ የሚመለከታቸውን ነው። እና እንደ ዳንኤል ካልተመለከተ እኔ ማለት አይጠበቅብህም። እሱን ያልኩት እሱና የመሰሉትን ማለት ነው። ስለዚህ ብትረጋጉ ጥሩ ነው። አላዋቂነታችሁን ሰው ፊት አትግለጡት። አንዳንድ ሰው አያውራ የሚባለው እኮ ለዚህ ነው። ሲያወራ ጭንቅላቱን የሚታየው ማለት የአስተሳሰብ መጠኑ ይታያል። እኛ ስዕላትን አናመልክም። አራት ነጥብ። ለምሳሌ እያመለኩ ቢሆን እንኳን ለዳኒ ብዬ ለምን ነው የምክደው? አምኜበት የማመልከውን ለሰው ብዬ ለምን ክዳለሁ? ምን ላገኝ ለሰው ማመልከው አምኜበት ዋጋ ከፍዬበት። አንድ ነገርን ማምለክ በነገራችን ላይ በህይወት መወራረድ ነው አይደል? እግዚአብሔርን ስናመልክ ለምሳሌ በህይወታችን ተወራርደን ነው። በቃ ያድነኛል ብዬ ማለት ነው። ማምለኬ ስህተትስ ቢሆን ሲኦል ገባለሁ ብዬ ነው። ይሄ ውሳኔ ነው፣ በህይወት ላይ የተደረገ ውሳኔ። በህይወቴ ወስኜ ስዕል ማመልክ ከሆነ ለማንም ቅራቅንቦ ብዬ ይሄን ልክደው አልችልም። ይሄን ማወቅ አለብህ፣ ማንም ሁን ማን ማለት ነው። ስለዚህ አላመልክም ስል አንተ ስለጠየከኝ ሳይሆን ስለማላመልክ ነው ይሄን እየነገርኩ ያለሁት። ማርያምን እናመልካለን አናመልክም፣ ለአንተ ብዬ አይደለም ምክዳት፣ ማመልካት ቢሆን ማለት ነው። በቃ ማመልካት ከሆነ አላፍርበትም፣ አመልካታለሁ እላለሁ። Logically እንኳን አያስኬድም። አናመልክም እያሉ ድርቅ ብሎ ታመልካላችሁ አይባልም አይባልም። ቅድም በምሳሌነት እኮ አሳየን። አንተ ግብረ ሰዶማዊ ነህ ብሎ ሰው ቢልህ አይደለውም እያልክ እሱ ነህ እያለ ድርቅ ቢልብህ አንተ ከእሱ ቃል የተነሳ ግብረ ሰዶማዊ ትሆናለህ ወይ ሲባል አልሆንም ካልክ ከአንተ ታመልካላችሁ ዘፈን የተነሳ እኛ አምላኪ አንሆንም፣ ስዕል አናመልክም፣ ቅድስት ድንግል ማርያምን አናመልክም፣ ወዘተ ወዘተ ወዘተ። እና ተረጋጉ። አንዳንድ ጊዜ የምታነሱትን ነገር እወቁ። እንዲህ ደግሞ መፋጠጥ አለና ብትረጋጉ ጥሩ ነው ለማለት ነው። ኦቦሌሶ።
ኢዮባችን በስመ አብ ዛሬ መቼም ዛሬ መስከረም 1 ነው 2018ን እንዲህ ባለ መልኩ ተቀበል ነው ማለት ነው። ጌታ ኢየሱስ።
እድሜ ለአንተ።
ኧረ እድሜ ለአንተ በእናትህ በስመ አብ።
ምሽታችን እንደዚህ ያረከው ይሁን ጥሩ ነው።
በጣም ጥሩ ጊዜ ነበር ያሳለፍኩት። እሺ ደሳለኝ።
አቤት።
ከየት ቤተ እምነት ነው የመጣኸው?
ሰላም ሰላም ብያለሁ። እንኳን አደረሳችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
ታድሶ ነኝ።
ተሐድሶ የሚባል ቤተ እምነት አለ እንዴ?
አለው።
እሺ የእምነት መግለጫችሁ እስኪ ክፈትና አሳየኝ። ካሜራ ብዙ ጊዜ ካሜራ ከፍታ አንዳንድ መጽሐፎች ስታሳይ አያለሁ እና ደሳለኝ ካሜራን ክፈትና ተሐድሶ የሚባል ቤተ እምነት ካለ እስኪ የእምነት መግለጫችሁን አሳየኝ። ካሜራን ክፈት።
እኔ ስለ እምነት መግለጫ አይደለም። አሁን ሲያወራው ኢዮብ አናመልካቸውም ስላለ ነው።
አንተ ስለ እምነት መግለጫ ነው የምታወራው አላልኩም። የጠየቅኩህን ጥያቄ በመጀመሪያ መልስ።
በግልጽ ነው የሚመለኩት ነው። እኔ
ደሳለኝ አሁን ሰው እኮ ደስ እንዳለው እኮ ማውራት የለበትም። ደሳለኝ ለምሳሌ ዛሬ ደስ ያለህን ነገር ነው አይደል የተመገብከው ምግብ ቁርስ፣ ምሳ ምናምን አይደል? እሱ
በርዕሱ ላይ ማውራት እችላለሁ።
የጠየቅኩህን ጥያቄ በመጀመሪያ መልስልኝ። ዛሬ ቁርስ፣ ምሳ፣ እራት ደስ ያለህን ነገር ነው አይደል የበላኸው?
እሱ እኮ አይደለም ዋናው ጥያቄው።
እሺ ባትመልሰውም ይሄው ዞሮ ዞሮ ደስ ያለህን ነገር ነው የበላኸው እና ከሰዎች ጋር ግን ስታወራ ደስ ያለህን ነገር አይደለም የምታወራው። እሺ አሁን የሀሳቦችን ውይይት ነው የምናደርገው። ስለዚህ የምትናገረው ንግግር እውነት ይሁን ውሸት በመጀመሪያ ልናውቅ ልንረዳ ይገባል። አንተ ገብተህ ከመናገር በፊት ቤተ እምነቱ ምን እንደሆነ መታወቅ አለበት።
በመጽሐፍ ቅዱስ ነው እኮ እኔ የማወራው እንጂ እኔ የግለሰቡ የሃይማኖት ተቋም ይዤ አልገባሁም።
አሁንም የጠየቅኩህ ጥያቄ ደሳለኝ
አናመልክም ካላችሁ እያመለካችሁ እንደሆነ መጽሐፍ
ዘለህ ስላወራህ በነገራችን ላይ ደሳለኝ እኔ ብዙ ጊዜ እድሜን ደጋግሜ ጠይቄያለሁ አይደለ? ዘለህ ስላወራህ እኔ ህፃን ልጅ አይደለሁም። አንተ እንደወለድካቸው ህፃናት ትንንሽዬ ልጅ አይደለሁኝም። እስቲ የቱ ጋር ምናምን አልልህም። ደሱዬ በዚህ ልክ ነው ያልጃጅ የጠየቅኩህን ጥያቄ ብቻ መልስልኝ። ተሐድሶ የሚባል ቤተ እምነት አለ ብለኸኛል። በመጀመሪያ በመጽሐፍ ቅዱስ የማስረጃ ከመውራታችን በፊት እምነትህን ማወቅ እንፈልጋለን። ስለዚህ የእምነት መግለጫህን አሳየን።
በቃ ደጋግሜ እኮ ተናግሬያለሁ። ላለማስወራት ስለምትፈልግ ነው የሃይማኖት ተቋም ንገሩ የምትል እንጂ more than more than 100 times ነግሬሃለሁ።
ደሳለኝ ካሜራህን ክፈት። በመጀመሪያ የጠየቅኩህ ጥያቄ እኔ አሁን አንተ
ለምን እንደምታወራ ይህን ጥያቄ
ምንድን ነው አሁን ይሄ እኮ ብለህ ሰረሰር የሚነካ ነገር እኮ አይደለም። ደሳለኝ ተረጋጋና ልክ እንደኔ ካሜራህን ክፈተው።
አይ እኔ ምንም አልተነካም።
ከዛ የእምነት መግለጫህን አውጣ እናሳየን። አሁን ሌሎች ቤተ እምነቶች ለምሳሌ እምነት መግለጫ አላቸው። ያንን እኛ ራሱ በተደጋጋሚ አይተን እናውቃለን። እና ተሐድሶ የሚባል ቤተ እምነት እንደ ሀገር የለም። ተሐድሶ የሚባል ቤተ እምነት ማለት ነው። ካለ ግን እሺ ካሜራ ክፈት። በዛው በጣም ብዙ ቤተ እምነት ያለ መስሏቸው በጣም ብዙ የሚታለሉ ምስኪን ሰዎች ስላሉ ማለት ነው።
ምንም ምንም ብሆን ምንድን ነው ችግሩ?
ምን አልከኝ?
ምንድን ነው? አሁን አንተ የእኔ መሆን ሳይሆን እኛ አናመልክም ነው አይደል ያለው?
ይኸውልህ አሁን እኔ ህፃን ልጅ አይደለሁም ደሳለኝ፣ ደሱ ደሳለኝ ደሳለኝ ተረጋጋ።
አናመልክም ካላችሁ አናመልክም ካልክ እናንተ ታመልካላችሁ ነው። እኔ
አሁን እንደ ህፃን ልጅ ዘለ የሆነ ነገር ስላወራ የጠየቅኩህን ጠይቄ እኔም ሸሽቼ ዘልዬ አላወራም። እሺ በደንብ አድርገህ አዳምጠኝ። ስለሆነ ነገር ስንወያይ ከአንተ በፊት አዳምጥ ወንድማችን ደሳለኝ፣ ኧረ እባክህ ተረጋጋና አዳምጥ።
ላለማስወራት ስለፈለጋችሁ ነው የምትጠይቁት። Anyway ቀጥሉ።
ከአንተ በፊት የገባው ሰው ፕሮቴስታንት ነው እና የሙሉ ወንጌል ቤተ እምነት አማኝ ነው።
እኔ
ሙሉ ወንጌል ጌታ ኢየሱስ ስሜትህን መቆጣጠር አትችልም። ብዙ ጊዜ ደሳለኝ እኔ እንዳየው social media ላይ 2017ም ስሜትን አትቆጣጠርም። ይሄ 2018 መስከረም 1 ስሜትን እየተቆጣጠርክ አይደለም። እኔ ምልህን ነገር አዳምጠኝ። ወንድማችን የሙሉ ወንጌል ቤተ እምነት ተከታይ ነው። ሰው ሲመጣ እምነቱ ምን እንደሆነ ስለምናውቅ፣ ለምሳሌ ቤተ ክርስቲያኑ ከምታስተምረው ውጭ እንኳን የእኛን ሀሳብ ዝም ብሎ ለመቀልበስ የማይሆኑ ነገሮችን እያወራ ድንገት መስመር ቢጥስ የለም ያንተ ቤተክርስቲያን እኮ እንዲህ ነው የምታምነው ብለን ሀሳቡን እናርቃለን። እሺ እምነቱን ማወቃችን ይጠቅመናል ማለት ነው። ይሄ ዝም ብሎ የልጅ ጥያቄ አይደለም የጠየቅን። እና በጣም ብዙ ሰዎች ተሐድሶ የሚባል ቤተ እምነት ያለ መስሏቸው ብዙ ጊዜ ሞኛሉ። ደሱዬ እንዳንተ በእድሜ የገፉ ሰዎች ሳይሆኑ በጣም ወጣት የሆኑ ሰዎች ማለት ነው። ከሚታለሉ እስኪ እውነታ ማን ጋር እንዳለ እንድናሳያቸው ካሜራን ትከፍትና፣ በተደጋጋሚ ብዙዎቻችሁ ካያችሁት ካሜራ መክፈት ይወዳል እሱ። ካሜራን ትከፍትና ተሐድሶ የሚባል ቤተ እምነት አለ ወይ ስል አዎ አለ ብለኸኛል። በመጀመሪያ የእምነት መግለጫችሁን አሳየን። Okay፣ የእምነት መግለጫችሁን ታሳየናለህ። ከዛ በኋላ እምነትህን ካየነው በኋላ okay እንደዚህ የሚባል ቤተ እምነት አለ፣ okay፣ እሺ በመጽሐፍ ቅዱስ የማስረጃ እናውራ እንላለን። ዝም ብሎ ማንም ተነስቶ ዘሎ ማውራት ደስ ስላለው ብቻ እንዲያወራ አንፈቅድለትም። እንደሱ እንደዛ ነው እኛ ጋር። በል አሁን ካሜራን ክፈትና የእምነት መግለጫን አሳየን እንደሱ።
Okay፣ እኔ የእምነት መግለጫ ላሳይ አይደለም የገባው። እኔ ተሐድሶ ሮማ ቤተክርስቲያን ማመልከው ይሄ በጣም አጭር ነው።
እሺ ታሳያለህ ወይስ አታሳይም? የጠየቅኩት ጥያቄ ታሳያለህ ወይስ አታሳይም? ወንድማችን ደሳለኝ እኔ ስናገር ለምንድን ነው ራስህን የሚያዞርህ? ታሳየኛለህ ወይስ አታሳይም?
ጠየከኝ እኮ።
የጠየቅኩ ጥያቄ የእምነት መግለጫህን ታሳያለህ ወይስ አታሳይም ነው። እግዚአብሔር ከአንተ ጋር ይሁን ወንድማችን። በዚህ አጋጣሚ ስለ ስዕላት በነገራችን ላይ እኛ ማውራት አቅቶን ምናምን አይደለም የኔ ተወዳጆች። ተሐድሶ የሚባል ግን ቤተ እምነት ያለ መስሏችሁ የምትታለሉ ሰዎች please ባካችሁ በዚህ ልክ እንዳትታለሉ። በነገራችን ላይ ሁሉም የተለያየ አይነት አመለካከት ያላቸው አንድ ወጥ የሆነ ትምህርት የሌላቸው ሰዎች ናቸው። በቅዱስ ቁርባን ዙሪያ ምንም አይነት የወሰኑት ትምህርት የላቸው። ምንም they have no idea። Just የእነሱ intention ኦርቶዶክስ ቤተክርስቲያንን መቃወም ብቻ ነው። ተቃዋሚ ፓርቲ እንኳን የራሱ ቻርተር ይኖረዋል። እንደው ፓርቲ እንኳን በጣም የሚገርማቸው ነገር ፓርቲ ፓርቲ ሲቃወም የራሱ የሆነ ነገር ይኖረዋል። የፖለቲካ ርዕዮተ ዓለም ይኖረዋል፣ በጽሁፍ ደረጃ የተቀመጠ ማለት ነው። እና እነዚህ ሰዎች ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው፣ መታደስ አለባት፣ በዚህ ወጥቶ ገብቶ ምናምን ቅብጥር ሲሉና okay እሺ እስኪ የእምነት መግለጫችሁ ምንድን ነው? በ salvation ዙሪያ ምንድን ነው ትምህርታችሁ? They have no idea። እስኪ በ Trinity ዙሪያ ምንድን ነው የምታምኑት? ምንም ምንም። ቤተክርስቲያኒቱ በአብ በወልድ በመንፈስ ቅዱስ የምታስተምረው ትምህርት ትክክል ነው ወይስ አይደለም? They have no idea። እሺ ስትሏቸው ታች ወርደው ስዕል እንደዚህ ወጥ ይቅርታ እንደዚህ ለማለት እግዚአብሔር እኔ በጣም ስለሚያበሳጨኝ ነው። እንትን ዝክር እየዘከሩ ምናምን ምናምን ኦርቶዶክሳውያን በቃ እንደዚህ እያደረጉ ይኸው ይሳለማሉ ቤተ ክርስቲያን። ከየት አመጡት? እውነትህን ነው ወይ? ምን አይነት እና please እባካችሁ እኔ በዚህ ልክ plus ተሐድሶ እምነት ውስጥ ያላችሁ የምንወዳችሁት ወንድሞቻችን በጌታ ፍቅር please እባካችሁ ከእንደገና ቀረቡና ቤተክርስቲያናችሁን እወቋት። እሺ ተወዳጆች በጣም ነው የምንወዳችሁ። በዚህ አጋጣሚ እኔ አሁን እንደዛ ቤተናግደው የሆነ ሀሳቡ ስለሚያበሳጨኝ ነው። እኛ ይሄ በጣም መሰረታዊ የሆነ የቤተክርስቲያን ትምህርት፣ ትምህርተ ሥላሴ፣ ነገረ ድነት፣ ነገረ ክርስቶስ ትቶ ኦርቶዶክሳውያን እኮ ሲገቡ ይሳለማሉ። ከየት አመጡት? ኢየሱስ ስላልኩ እኮ ከቤተክርስቲያን እውነትህን ነው ወይ? ቅዱስ ሚካኤል። Anyways የእምነት መግለጫ የሌለው ቤተ እምነት የለም። ስለዚህ ተሐድሶ even እድር ይበልጠዋል። እግዚአብሔር ምስክር፣ ስድብ አይደለም ያዝኩት። እድር መተዳደሪያ ደንብ አለው። እድር እንኳን እድር አሁን እዚህ ፈረንሳይን የምኖርበት ሰፈር ምን የሚያክል እድር አለ መሰላችሁ? መተዳደሪያ ደንብ አለው የተጻፈ። አንድ አባል እንዴት ነው የሚገባው? ሲገባ በወር ስንት ነው የሚከፍለው? ምናምን ምናምን። እና ተሐድሶ የሚባል እንቅስቃሴ እንጂ ቤተ እምነት የለም። ስለዚህ ስትመጡ ቤተ እምነታችሁን በመጀመሪያ እወቁ። እሺ guys፣ ያንን ለማለት ፈልጌ ነው። እዮባ ሰዎች ያስገብተሃል። አንድ ሰውዬ ብንተኛ ይሻላል።
አይ እንትን ነው፣ comment ላይ ፈርተ ምናምን ምናምን ሲጽፉ ስለነበረ።
እንደዛ አላልኩም። ይቅርታ አድርግልኝ ዩባ።
አንተ መች ስም ጠራው?
ያላልኩትን
ቆይ ተረጋጋ። መች ስም ጠራው? እኔ አሁን ፈርተ ያለው አሁን ታች ያለው ነው። አንተ ያልከውን ደግሞ አይቻለሁ። ፉከራ ምናምን ነገር ነው ያልከው፣ አንተን አይቼዋለሁ እሱን። እሺ ከፈርተ እንጀምር። ምንድነው ዴቪስ ነው የሚለው? ይሰማሃል?
አዎ ሰላም ነው።
አለ እንዴት አለ? ኬት ቤተ እምነት ነህ?
እ?
ኬት ቤተ እምነት ነህ?
ከመካነ ኢየሱስ።
እሺ ከመካነ ኢየሱስ። ስዕል መሳል አምልኮ ነው?
ለምንድን ነው ግን?
ጥያቄ መልስ።
አምልኮ አይደለም።
አምልኮ አይደለም። እሺ ቃዶሽ አለ?
ግን ስዕል ስሎ መስገድ አምልኮ ነው።
ማን አሉ?
ስዕል መሳል አምልኮ ነው ቃዶሽ?
ስዕል መሳል አምልኮ አይደለም፣ ግን ለተሰገደ ስዕል
ስዕልም ስሎ በስዕሉ ፊት መደፋት አምልኮ ነው።
መስገድ አምልኮ ነው።
ቆይ አንዴ በየተራ አውራ፣ በየተራ አውራ።
ጣዖት ነው።
እሺ ቃዱሽ ምን አልከኝ? ስዕል መሳል ምንድን ነው አልከኝ?
ስዕል መሳል አምልኮ አይደለም፣ ግን ለተሳለው ስዕል መስገድ አምልኮ ነው።
ለተሳለው ስዕል መስገድ አምልኮ ነው። እሺ መስገድ አምልኮ ብቻ ነው መስገድ?
መስገድ አሁን አምልኮ እንደሆነ ነው የማውቀው።
እሺ እንደዛ ከሆነ ቅድም ሲነበብ የነበረው ጥቅስ ላይ ዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ አይሁድ ሳይሆኑ አይሁድ ነን የሚሉ የሚዋሹ የሰይጣን ማህበርተኞች ከእግር ፊት እንዲሰግዱ ወይም worship ነው የሚለው አድርጋለሁ ይላል። ይህን አምልኮ ነው ብለህ የምተረጉመው?
አንድ ለቤተ ክርስቲያን ነው የሚሰግዱት። ለቤተ ክርስቲያን ሲሰግዱ ደግሞ ቤተ ክርስቲያን ነው የሚሰግዱት። የሚሰግዱት ደግሞ ለክርስቶስ ነው እንጂ ለሳለ ስዕል አይደለም።
አይልም። ፍጹም ፍጹም ስህተት። ለቤተ ክርስቲያን ነው አይልም። የቤተ ክርስቲያን እግር አላት እንዴ?
ለመላክ ልትል ነው?
ቤተ ክርስቲያን እግር አላት? በእግሮች ፊት ነው የሚለው።
ምሳሌያዊ እኮ ነው። ምሳሌያዊ አገላለጽ እኮ ነው።
አንብበው ነበር መጽሐፍ ቅዱስን እንደው ከዚህ በፊት?
Metaphorical አገላለጽ እኮ ነው። ራእይ መጽሐፍ የ metaphorical አገላለጽ እንደሆነ አታውቅም እንዴ? አብዛኛው እኮ metaphorical ነው።
እሺ metaphor፣ እሺ ችግር የለውም። አንብበዋል ግን ከዚህ በፊት ይህን ጥቅስ?
ራእይ I think 2 ነው መሰለኝ፣ 2 ነው 3 ነው አንብቤ ያለው።
ራእይ ምን?
ዮሐንስ ራእይ ምዕራፍ 2 3 ነው 2 ነው I think አንብቤ ያለው ክፍሉ።
3:9 ብዬ አሁን እየጠቀስኩ ነበር። እሺ ካነበብከው በፊላደልፊያ ወዳለችው ቤተክርስቲያን መልአክ ነው አይደል የሚለው?
ያ መልአክ ይላል። አዎ።
ምን ማለት ነው?
በፊላደልፊያ ላለችው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል።
የተጻፈው ለማን ነው?
ለቤተክርስቲያን ነው። መልአክ ሲባል እኮ አይደለም፣ መልአክ ስትል እኮ metaphorical አገላለጽ ነው እያልኩ እኮ ነው።
ለቤተክርስቲያን ነው? ለቤተክርስቲያኑ መልአክ? አረ የምን metaphor ወዳጄ፣ ለቤተ ክርስቲያኒቷ አለቃ ማለት ነው። መልአክ ቃሉ ግዕዝ ነው። ማታ እኔ እኮ
Metaphor ምንድን ነው? ጠይቆ እስኪ metaphor ምንድን ነው?
ምንድን ነው Metaphor?
ጠይቆ እስኪ።
እሺ።
ምሳሌያዊ አገላለጽ እኮ ነው። ለምሳሌ በተለይ ራእይ ላይ
የምን ምሳሌ? የምን ምሳሌ?
አንድ ነገር ቢያንስ በምሳሌያዊ ምናምን ለመግለጽ አገላለጽ እኮ ነው የተጠቀምበት።
እኮ የምን ምሳሌ ነው? ለምሳሌ አሁን የቤተ ክርስቲያኒቷ መልአክ የምን ምሳሌ ነው?
አሁን ኢየሱስ ክርስቶስ ራሱ መልአክ ተብሎ ተጠቅሶ ነበረ ካየ በሌላ ክፍል።
የምን ምሳሌ ነው ነው ጥያቄ እኔ።
መልአክ ሲባል እኮ መልአክ ነው ምናምን ብለህ ሁሉንም ቦታ መውሰድ የለብህም። አንተ Metaphorical አገላለጽ አይደለም ብለህ ነው የምታስበው?
እኔም እንዴት መውሰድ አለብኝ አልጠየቅኩም። የጠየቅኩ ቆይ የጠየቅኩ ምሳሌ ነው ስላልከኝ የምን ምሳሌ ነው?
አይ
አንድ ነገር ምሳሌ ነው ከተባለ የእንትን ምሳሌ ተብሎ ምሳሌ የሆነለት አካል ይጠቀሳል አይደለ? ስለዚህ የምን ምሳሌ ነው?
እየነገርኩህ እኮ ነው። የኢየሱስ ምሳሌ ነው እያልኩ እኮ ነው።
የኢየሱስ ምሳሌ ነው። እሺ አሁን ጥቅሱን እናወጣዋለን ማለት ነው። እንዳትረሳት ይችን ቋንቋ።
ከቁጥር ስንት ጀምሮ ነው?
እዚሁ እያሳየን ሁላችሁም በደንብ ተመልከቱ። የማ ምሳሌ ነው ያለ? የኢየሱስ ምሳሌ። እሺ ካሜራ እናብራ።
ከማንበብ በፊት አሁን ለምሳሌ ዘጸአት ምዕራፍ 3 ቁጥር ምናምን አንብብ እና ኢየሱስ ክርስቶስ እዛ ላይ መልአክ ተብሎ ተጠቅሶ ነበር እና Okay።
አልጠየቅኩም። አልጠየቅኩም። እኔ እሱ ተረጋጋ። ራእይ 3። እሺ ቁጥር 7 ምን ይላል? በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ይሄ ለማን የተነገረው?
ለቤተ ክርስቲያን ነው የተነገረው።
ለኢየሱስ።
አይ ለቤተ ክርስቲያን ነው እያልኩ እኮ ነው።
እሺ ለቤተ ክርስቲያን የተከፈተ በር የተሰጠው
እህ።
የተከፈተ በር የተሰጠው ለቤተ ክርስቲያን ነው። ይኸው የተከፈተ በር ሰጥቼሃለሁ ይላል።
ለቤተ ክርስቲያን እኮ ነው የተከፈተ በር የተሰጠው። አሁን ለመላእክ ልትል ነው?
እሺ ለቤተ ክርስቲያን የተከፈተ በር የተሰጠው አዳምጡ። እሺ የተከፈተ በር ለቤተ ክርስቲያን ተሰጥቷል። ስራህን አውቃለሁ ይላል። የቤተ ክርስቲያን ስራዋ ምንድን ነው?
Metaphorical አገላለጽ ነው ብያለሁ እኮ።
ወይቸ ጉድ ሰማው።
አይቺ Metaphor
እሱን እሺ ሰምቻለሁ። Metaphor ኡን ሰማን እና አሁን እሱን ለማግኘት ነው ኢየሱስ አልከኝ metaphor ነው ብለህ የቤተ ክርስቲያኒቷ አለቃ የተባለው ማን ነው ወይ መልአክ የተባለው ማን ነው ስለ ኢየሱስ ስላልከኝ እሱን ልናገኝ የመጣ ነው። እሺ ደግመህ እንዳትለው ስለሰማሁ ማለት ነው። እሺ እንግዲህ ቤተክርስቲያንን ነው ስራህን አውቃለሁ የተባለው እያለን ነው። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ይላል። የቤተ ክርስቲያን ኃይል ነው ትንሽ ቃዶሽ?
Of course.
እሺ ቃሌንም ጠብቀሃልና ይላል። ቤተክርስቲያን ነው ቃሉን የጠበቀው አንተ ተብሎ የተጠራው እንግዲህ በዛ መልኩ እየቀጠልኩ ነው። ቤተክርስቲያን ነው ስላለኝ። እሺ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ ይላል። ለማን የተሰጡት?
ለቤተ ክርስቲያን።
እሺ እነሆም መጥተው በእግሮች ፊት ይሰግዱ ዘንድ የማግር
ቤተ ክርስቲያን።
ቤተክርስቲያን እግር አላት።
ቤተ ክርስቲያን ስል እኮ እየነገርኩ እኮ ነው።
ና ቤተክርስቲያን እግር አላት ወይ?
Metaphorical አገላለጽ ነው ብያለሁ።
እሺ metaphor። እሺ የእግሩ metaphor ምንድን ነው?
ኢየሱስ ክርስቶስ እግሬ እግዚአብሔር እግሬ ማነው ምድር የእግሬ መረገጫ ናት ስል
እሱ ላይ ያልደረስንም፣ እሱ ላይ ስንሄድ እነግርሃለሁ። ስለዚህ ቤተክርስቲያን እግር አላት። እሺ እንቀጥል እንቀጥል። ቤተክርስቲያን እግር አላት። እሺ by the way ለቤተክርስቲያን ይሰገዳል እያልክ ነው። በሌላ አንጻር ችግር የለውም። እሺ በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ስለዚህ እግዚአብሔር ለቤተ ክርስቲያን መሰገዱን ወዷል።
እኔ ለቤተክርስቲያን አልተጻፈም እያልኩ ነው ወይስ ምን እያልኩ ነው? ንገረኝና ከዛም በኋላ አይደለም ካልከኝ እሺ አዎ ለመላክ ነው እላለሁ።
ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል። ካዶሽ
ለሰባቱ ቤተክርስቲያን እንዲህ ብለህ ጻፍ ብሎ አይደል ክፍሉ መጀመሪያ የጀመረው?
ጥያቄ መልስ።
ቆይ ልመልስልህ እኮ እ?
እዚህ ክፍል ላይ ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል አልወደደም?
አንድ የራእይ መጽሐፍ በአጠቃላይ metaphoric ነው ብያለሁ። አይ ቀጥታ አይተረጉምም።
አልጠየኩም።
አይ ቀጥታ አይተረጉምም።
አልጠየኩም። አልጠየኩም።
በሰውኛ አገላለጽ ነው የተገለጸው።
አልጠየኩም። ስለ አዳምጥ አዳምጥ እባክህ።
እሺ
ስለ አጠቃላዩማ ቅድም አወራህን ሰማንህ እኮ። ለምንድነው ደግሞ ወደኋላ የምትሄደው? ስለዚህ ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም?
መጀመሪያ አሁን ይሄ አይደለም ለቤተ እ?
ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም?
ለቤተ ክርስቲያን አሁን መስገድ ምን ችግር አለው?
ምን አልከኝ?
ቤተክርስቲያን ሄዶ ሲሰግድ ለእግዚአብሔር ነው የሚሰግደው። እንግዲህ
አይልም። የት አለ እንደዛ የሚለው? የቱ ጋር ነው እንደዛ የሚለው?
መጀመሪያ
ቤተክርስቲያን ሄዶ ሲሰግድ የሚለው?
ዮሐንስ ራእይ ምዕራፍ 1 ክፈትና አሳያለሁ። ለቤተክርስቲያን እንደሆነና እንዳልሆነ።
ና የተጠየቅከውን መልስ። እዚህ እዛ አይቻልም። የቱ ጋር ነው ቤተክርስቲያን ሄዶ ሲሰግድ ለእግዚአብሔር ነው የሚሰግደው የሚለው እዚህ ክፍል ላይ?
ራእይ እኮ ነው፣ ራእይ እኮ ነው። ዮሐንስ ራእይ ምዕራፍ 1 ክፈትና ከዛም በኋላ ለቤተክርስቲያን እንደሆነ አሳያለሁ። ለሰባቷ ቤተክርስቲያናት እንዲህ ብለህ ጻፍ ብሎ
እባክህ የጠየቅኩህን እባክህ የጠየቅኩህ ይኸው እዚሁ ጋር እኮ በፊላደልፊያ ላለችው ቤተክርስቲያን ይላል። ምን እዛ ወሰደ? እሱ አይደለም ጥያቄው። አሁን ጥያቄው ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም ነው።
እግዚአብሔር አይ
ይኸውልህ ወዳጄ፣ እኔ አሁን የሳብኩ ለምንድን ነው ፉከራ ምናምን ብለህ እታች mock ለማድረግ እየሞከርክ ስለሆነ ነው። እኔ ትርጉሙን አሳያለሁ። እሺ እንቀጥል። ግን ያንተ ትርጉም የት እንደሚያደርስ ማሳየት ስለምፈልግ ማለት ነው። ቁጥር 11 እንዲህ ይላል፣ የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ሊመጣ ካለው ከፈተናው ሰዓት እጠብቃለሁ ይላል። እነሆ ቶሎ ብዬ እመጣለሁ። ምንም አክሊልህን እንዳይወስድ እሺ፣ ማንም ይቅርታ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። የቤተ ክርስቲያን አክሊል ነው።
ቤተክርስቲያን ላሉ ስለ አንዳንድ ግለሰቦች ነው ተናገራለሁ።
ቃሉሽ
አይ ቤተክርስቲያን ስላሉ ስለ አንዳንድ ግለሰብ
ከላይ የሚሰገድ አሃ። ስለዚህ እንደዛ ከሆነ ከላይ የሚሰገደውን በቤተ ክርስቲያን ባሉ ግለሰቦች ላይ እግር ስር ነው ማለት ነው።
አይ ኢዮብ፣ አንተ ማወቅ ያለብህ አንተ አሁን እያወቅህ እኮ ነው። አንተም ታውቃለህ፣ ፈለገም ሁላችንም እናውቃለን። ይሄ ለቤተክርስቲያን እንደተጻፈ ማንም ያውቃል፣ ሁላችንም እናውቃለን።
አይ ይኸውልህ ቃሉሽ አዳምጥ አዳምጥ አዳምጥ። ምንም ክፍሉ ላይ ያለውን ንባብ አታውቀውም። ፈለገ ከተመቸ የግርጌ የአዲሱ ቆይ በቃ ዝም በልና ስማ እባክህ።
ክፍሉ ላይ ያለው
እንደው በትህትና ለመስማት እንኳን ብትሞክሩ ስህተታችሁ ሲነገራችሁ እንኳን እንትን አትሉ። እንዳከፍት mic አዲሱ መደበኛ የግርጌ ማስታወሻው ላይ ምን እንደሚል እናያለን። አስቀድሞ ግን እዚህ ክፍል ላይ ላሳያችሁ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ የሚለው የግዕዙ ቃል አለቃ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ የአይሁድ አለቃ የሚለውን መልአኮሙ ለአይሁድ ነው የሚለው ስለ ኒቆዲሞስ ሲናገር ማለት ነው። አማርኛው ምን ብሎታል? አለቃ ብሎታል። እዚህ ጋር ግዕዙ ቃል በቃል ስለተቀመጠ መልአክ የሚለው በቁሙ መልአክ ማለት ሳይሆን ከዚህ ንባብ አንጻር የቤተ ክርስቲያኒቷን አለቃ ማለት ነው። አለቃ ማለት ነው። ምክንያቱም ከስር ያለውን ንባብንም ስንይዘው ስንመለከተው ይህንኑ ስለሚያሳየን ይሄ የተነገረው ለቤተ ክርስቲያኒቷ አለቃ ነው። እሺ ከዛ ምን ይላል? የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል አለ። እንዴት ይላል? ለቤተ ክርስቲያኒቷ አለቃ ማለት ነው። ምን አለ? ስራህን አውቃለሁ። ስራህን አውቃለሁ የተባለው ማን ነው? የቤተ ክርስቲያኒቷ አለቃ ነው ከጅምሩ ማለት ነው። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ። ለቤተ ክርስቲያኒቷ አለቃ ነው ይሄ እየተነገረ ያለው፣ ለቤተ ክርስቲያኗ ነው ይላል። አንብቦ እንኳን ሳያውቅ ማለት ነው። ከዛ ምን ይላል? ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ። እግር ያለው የቤተ ክርስቲያኒቷ መልአክ ወይም አለቃ እንጂ ቤተ ክርስቲያን አይደለችም።
ሰው እንዴት እንዲህ ፍጥጥ ያለ ክርክር ይከራከራል? በጌታ ስም የቱ ጋር ነው ቤተክርስቲያን እግር አላት ተብሎ የተጻፈው? ሲያንጣ ቢባል የለም ማስረጃ። እና ይሄ ከፕሮቴስታንቱ ትርጓሜ ራሱ በጣም የተለየ ነው። ለክርክር ተብሎ የእግዚአብሔር ቃል ላይ እንዲህ መሸቀጥ በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው።
ይቅርታ አድርግልኝና የፕሮቴስታንት ምናምን እያልክ ነበርና
By the way ኦርቶዶክሳውያን በዚህ mute አርግ፣ mute አርግ፣ mute አርግ። ኦርቶዶክሳውያን በዚህ አንታማም። ይህን እናንተ ምስክር ናችሁ። ምክንያቱም የማናውቀው ነገር ላይ እንዲህ ብናወራ ቤተክርስቲያን እናሰድባለን ብለን ስለምንፈራ፣ አያችሁ። እነሱ ግን የሚያጡት ነገር የለም። እንደ ራሴ እምነት ስለሆነ ሁሉም እንደ ልቡ ስለሚያምን በቃ እንደ ልቡ ነው የሚሸቅጠው ማለት ነው ቃሉ ላይ። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድክ ያውቁ ዘንድ አደርጋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር በሚኖሩት ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። ይሄ ቃል የተገባው ለቤተ ክርስቲያኒቷ አለቃ ወይም ለመልአኩ፣ መልአክ ብሎ የሚገልጸው ወይም አለቃ ማለት ነው፣ ለአስተዳዳሪው እንጂ ለቤተ ክርስቲያን አይደለም። ስለዚህ ስግደትን ሁሉ አምልኮ የምትል ከሆነ ይህን ምን ልትለው ነው ነው መሰረታዊ ጥያቄ። ይህን ሽሽት ነው እዚህ ውስጥ የተገባው። አንድ ደግሞ እንግዲህ ምንም ወደዛ ወደዚህ ቢል ለውጥ የማያመጣበትን አንድ ጥቅስ ላሳይና ወደ ፈለገ እንሄዳለን።
ችግር የለውም። እዛ እንትን አንደኛ ነገስት ያለውን ልታወጣ ነው።
Mute አድርግ። እሺ ጉባኤውም እሺ ዳዊትም ጉባኤውን ሁሉ አምላካችሁ እሺ ቆይ ነገስት ላይ ልትሄድ ነው አልክ። አሁን ነገስትን የከፈትኩት
I think ሳሙኤል ነው፣ ይቅርታ ሳሙኤል ነው የከፈትከው።
ሳሙኤልን የከፈትኩት።
አዎ።
ለምንድን ነው ቃዶሽ እንደ አዋቂ act የምታደርገው?
ለምን ትቸኩላለህ ቅዱስ? እንደው ልክ እኮ ስትናገር ከዘፍጥረት እስከ ዮሐንስ ራእይ እንደው አንብበህ ምናምን የጨረስክ ነው የምመስለው። የመጽሐፍ ቅዱስን 2% ሳታነብ በጣም act ታበዛለህ። እና ቅዱስ please እንደዚህ ነገር አቁም። ለራስህ አይጠቅምም ብቻ። አሁን እኛ እንደዚህ ለመውራት ሳይሆን ለአንተም አይጠቅምም።
አይ ይቅርታ፣ አይ እንደዛ ካስመሰልኩ ይቅርታ።
ሳሙኤል ያወጣው አሁን ሳሙኤል ላይ ነው
ከዚህ በፊትም አሁን በዚህ ርዕስ ስላወራን ነው፣ ይቅርታ አድርግልኝና አይ ፈለገ አንዴ ይቅርታ አውቃለሁ።
አይደለም? ቅዱስ ያወጣው አሁን ሳሙኤል እኔ ያልኩህ ስላደረግከው act ነው።
አይ ነው ብቻ እኔ እንደተሳሳትኩ፣ ግን ከዚህ በፊትም በዚህ ርዕስ ስላወራን ነው እና
እሺ እሺ፣ ይቅርታ።
እና ይቅርታ አድርግልኝ።
እሺ ተረጋጋ፣ በቃ አትቸኩል። ዜና ላይ ነው ያለሁት። እሺ መጽሐፈ ዜና ቀዳማዊ ወይም አንደኛ ዜና ማለት ነው። ምዕራፍ 29 ቁጥር 20 እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ። ራሳቸውንም አዘንብለው ለእግዚአብሔር እና ለንጉሱ ሰገዱ ይላል። ለማና ለማ ቃዶሽ?
ለእግዚአብሔርና ለንጉሱ ሰገዱ።
ንጉሱ ማን ነው?
ዳዊት።
ለዳዊት ይሰገዳል?
Of course በብሉይ ኪዳን ንጉስ እንደ
No, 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 moderator ኦች የምታደርጉት
Of course በብሉይ ኪዳን ንጉስ እንደ አምላክ ስለሚፈራ ለንጉስ ይሰገዳል በብሉይ ኪዳን። አዎ።
ስህተት ነው ልክ?
አይ አሁን ልክ ስህተት ነው ልትል አትችልም። ምክንያቱም በብሉይ ኪዳን የነበረ ሕግ ነው።
እሺ መስገድ ህግ ነው በብሉይ ኪዳን?
ሕግ አላልኩም፣ ግን በብሉይ ኪዳን በተለያየ አካል ሲሰግዱ ታያቸዋለህ እና በተለይም ለንጉስ ይሰገዳል።
ስለዚህ በብሉይ ኪዳን ስግደት ሁሉ አምልኮ አልነበረም ማለት ነው አይደል? Mic ን አብራ ቃዶሽ።
ቆይ አንዴ ይቅርታ።
እሺ ብሉይ ኪዳን ላይ ከተማመንን እንግዲህ አዲስ ኪዳን ላይ ይሄ ለውጥ የቱ ጋር እንደመጣ እናያለን። አያችሁ ቅድም ስግደት ሁሉ አምልኮ ነው ነበረ። አሁን ተቀይሮ አይ በብሉይ ኪዳን ሲሆን አይደለም የሚል ነገር ስላየ ጥሩ ነው። እንደዚህ ረጋ ብሎ እሺ
ይቅርታ አንድ ጊዜ እህታችን ይሰማል? ምናልባት አሁን የገባሽው ማን ልበል ስምሽን?
ይሰማል። አዎ ይሰማል። ልዩ ጸጋ ይባላል ለስሜ እዛ።
እሺ ልዩ፣ ከየት ቤተ እምነት ነው የመጣሽው?
እኔ ክርስቲያን ነኝ። በተለምዶ ፕሮቴስታንት ይባላል። ክርስቲያን ነኝ።
እሺ በተለምዶ ከየትኛው ቤተ እምነት? ክርስቲያን እሺ ነሽ? እሺ ፕሮቴስታንት ነሽ እኮ የትኛው ቤተ እምነት?
ፕሮቴስታንት ተብሎ የሚጠሩ ብዙ ቤተ እምነቶች አሉ። አንቺ ከየትኛው ቤተ እምነት ነው የመጣሽው?
እሺ፣ እኔን ከመጠየቅ በፊት አንተ ከየትኛው ቤተ እምነት ነው የመጣኸው? አንተ ከመለስክልኝ እኔ እመልስልሃለሁ።
እኔ እሺ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እኔም ከፕሮቴስታንት ከወንጌላውያን አማኞች ቤተክርስቲያን ነው የመጣሁት።
የወንጌል አማኞች ቤተክርስቲያን የሚባል አለ? ልዩ?
አዎ አለ። ታውቃለህ ይህንን?
ልዩ፣ ቆይ አንድ ጊዜ ነገሮች ላይ
አይደለም፣ አይደለም። ታውቃለህ አታውቅም? የወንጌል አማኞች ቤተክርስቲያን የሚባል እንዳለ ሰምተህ አታውቅም?
አሁን ከተናገርሽው አይ የለም፣ ማህበር ነው ያለው የወንጌላውያን ቆይ
ይኸውልህ ስማኝ፣ አሁን ስማኝ፣ ቆይ አንዴ ስማኝ። ከዛ
ቆይ ተረጋጊ። አሁን ዝም ብሎ እንደመጡ ዝም ብሎ መጮህ አግባብ አይደለም። እሺ፣ የተናገርሽው ንግግር ላይ አንድ ስህተት አለ። ለምሳሌ ፕሮቴስታንት፣ አዎ ፕሮቴስታንት ነሽ፣ ፕሮቴስታንት አይደለሽም ብለን አልከለከልንሽም። ቤተ እምነትሽ የት ነው ስንል ግን ከኢትዮጵያ ወንጌላውያን ቤተክርስቲያን የሚባል የለም። የኢትዮጵያ ወንጌላውያን የቤተ ክርስቲያናት ህብረት የሚባል ግን አለ። Website ኡን አንቺ ገብተሽ ማየት ትችያለሽ።
ከኢትዮጵያውያን ወንጌል አማኞች፣ ስማኝ በደንብ።
ቆይ ልዩ እህታችን እባክሽ አሁን ስለ ጮሽ አላዳምጥሽም።
አታስወጣኝ። ከኢትዮጵያውያን ወንጌል አማኞች ህብረት ቤተክርስቲያን ነው ያልኩት።
ልዩ ዴ ተረጋጊ እንጂ። አሁን አንቺ ስለ ጮሽ እኮ አይደለም እኔ ማዳመጥሽ። ተፈቃቅደን እኮ ነው mic ሽን mute ያደረኩት ለመጮህ ስለሞከርሽ ነው። እሺ፣ ነገሮች ላይ በጣም መረጋጋት አለብሽ።
አሁን ይኸውልህ፣ ቆይ አይደለም እንደ ሌሎቹ የምታወሩትን ነገር እያየሁ ዝም ማለት አልችልም።
እህቴ mute እንዳላረግሽ እባክሽ mic ሽን mute አድርጊ።
አታጣምም ነገር
እህቴ ምናልባት መንፈሳዊ ቅናትሽን እረዳለሁ። በመንፈሳዊ ቅናት ሊሆን ይችላል የመጣሽው።
ምንም
እባክሽ አትጩሂ፣ እንዳደምጥሽ ምንም በየትኛውም ሰዓት mic ሽን እየከፈትሽው ብትጮሂ የሆነ ሰዓት ላይ ይቋረጣል እንጂ ማንም ሰው አያዳምጥሽም። እንድናደምጥሽ የምትፈልጊ ከሆነ ግን ልትረጋጊ ይገባል። ያስገባውሽ እንድታወሪ ስለሆነ ማለት ነው። አንቺን ስሜት ያድርጌ የማይሆን ነገር ቆይ እባክሽ አዳምጪኝ።
እንዳወራ እድሉን ስጠኝ።
አንቺን ስሜት ያድርጌ የማይሆን ነገር እንድትናገሪ፣ ሰዎች የማይሆን አመለካከት አንቺ ላይ እንዲይዙ አልፈልግም። በመጀመሪያ ተረጋጊ። አሁንም mic ኡን መክፈት አቁመሽ ተረጋጊ። መጀመሪያ እህቴ እባክሽ ተረጋጊ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚባል ማህበር አለ። ሙሉ ወንጌል ከሆነ ሙሉ ወንጌል፣ መካነ ኢየሱስ ከሆነ መካነ ኢየሱስ፣ መሰረተ ክርስቶስ ከሆነ መሰረተ ክርስቶስ ብለሽ ንገሪን። 64 በዛ ውስጥ የሚካተቱ አባል ቤተ እምነቶች አሉ። Website ኡን ደግሞ ገብተሽ ማየት ትችያለሽ እህታችን ልዩ ጸጋ። እሺ፣ ሰው ቤተ እምነትሽን ንገሪንና አንድ የተናገርሽው ነገር አለ comment ላይ፣ ሶስታችሁም እያስመሰላችሁ ነው። ሶስታችሁም የተናገራችሁት ንግግር ፕሮቴስታንት ቤተ እምነትን የሚወክል አይደለም ብለሽናል። በእርግጥ እኔና ኢዮብ ፕሮቴስታንት ቤተ እምነትን የሚወክል ንግግር እስካሁን ድረስ አልተናገርንም። ምናልባት እዚህ ጋር የምታየው ቅዱስ ፕሮቴስታንት ነኝ ብሎ ነው የመጣው እና የእሱን ሀሳብ መቃወም ትችያለሽ። እሺ፣ መብትሽ ነው እና ቤተ እምነትሽን ንገሪን። እሱ ከሙሉ ወንጌል ቤተክርስቲያን የመጣው፣ አንቺ ከየት ቤተክርስቲያን እንደመጣሽ ንገሪን። በፍቅር እናደምጥሻለን። ተረጋግተሽ ግን ሀሳቦችሽን ቀጥይ። እሺ፣ ያስገባንሽ ልናደምጥሽ ነው። መንፈሳዊ ቅናትሽን እንረዳለን፣ ግን በቻልሽው አቅም calm ሁኚ። እሺ፣ አሁን mic ሽን ክፈችው እህታችን።
እሺ ከፈትኩት።
እሺ፣ እግዚአብሔር ያክብርልን። ከየት ቤተክርስቲያን የመጣሽው? ከላይ ያለው ወንድማችን ቅዱስ ከሙሉ ወንጌል የመጣሁት ብሎናል።
ቤተክርስቲያን እሺ እኔ ደግሞ ቤተክርስቲያኔን መናገር አልፈለግኩም፣ ግን
እሺ ችግር የለም፣ መብትሽ ነው። በቃ ችግር የለም፣ አትንገሪን። እኔና ዮብ የኦርቶዶክስ ቤተክርስቲያን አማኞች ነን እና ፕሮቴስታንት የሆኑ ሰዎች እንዲህ ብሎ ያምናሉ የሚል ትምህርት አልተናገርንም። ምናልባት ግን ወንድማችን ቅዱስ ቆይ፣ ክርክራችን ስለምን እንደሆነ ሳትሰሚ ነው የተናገርከው ነገር ስህተት ነው፣ ፕሮቴስታንትን አይወክልም ያልሽው እህታችን ልዩ
ክርክራችሁ ስለምንድን ነው? መጽሐፍ ቅዱስ የሚለው ሌላ፣ እናንተ የምታምኑት ሌላ እያላችሁ ነበር አይደል?
ያ እኮ መብታችን እኮ ነው እንደዛ ብሎ ማመን። ለምሳሌ አንቺ ኦርቶዶክሳውያን የሚያምኑት ሌላ ነው፣ መጽሐፍ ቅዱስ የሚለው ሌላ ነው ብለሽ ታምኛለሽ።
አዎ።
ይሄ መብትሽ ነው። ለምን እንዲህ ያልዛልሽ ብዬ እኔ አልቆጣም አልጮህም ምናምን፣ ይሄ የአንቺ መብት ነው። እኔም ደግሞ መብት አለኝ የፈለግኩትን የማመን። እሱን ተይውና ቅዱስ ከተናገረው ውስጥ የትኛው ነው ፕሮቴስታንቶችን የማይወክል ሀሳብ? እንደው አድምጠሽዋል? እውነት ስትናገሪ ነው ወይንስ እኛ ኦርቶዶክሲያን የተናገርነው ሀሳብ ነው ስህተት ብለሽ ያመንሽው?
ምንድን ነው? ስለ አክሊል ነው አይደል?
ተረጋግተሽ
ቆይ ስለ አክሊል ነው አይደል እያወራቸው የነበረው? ዮሐንስ ራእይ ምዕራፍ 3ን ነው እያነበባቸው የነበረው ባልሳሳት አይደል?
አይደለም። የዮሐንስ ራእይ ምዕራፍ 3 ስናነብ ስናወራ የነበረው ግን ስለ አክሊል አይደለም። ስናወራበት የነበረው ሀሳብ ነው።
እያለ ነው። ወደ ታች ወርዷል። ወደ ቁጥር 11 አካባቢ አንብቧል። ስለ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ የሚለውን part ም እያለ ነበር አይደል?
አዎ፣ ከቁጥር 1 ጀምረን አንብበናል። ልዩ ምን ልትይኝ ነው የገባሽው? ምናልባት እስኪ ጣልቃ ሳልገባ እድል ልስጥሽ፣ የምትፈልጊያቸው ነገሮች በይ። ምናልባት ሀሳብሽን ላገኙ ስላልቻልኩኝ ማለት የምትፈልጊውን ነገር በይ፣ እድል ልስጥሽ።
ስትጨርሺ ጨርሻለሁ በይ።
እሺ፣ ማለት የምፈልገው አንደኛ ጥያቄ እያወራችሁ ያላችሁት ለመከራከር ነው ወይስ ለምንድን ነው? አንድ ሁለተኛ ጥያቄ ስትጠይቁ በትህትና ጠይቁ። መልስም ስትቀበሉ በሰላም ተቀበሉ። ሀሳባችሁ እንዴት ነው? እኔ የበላይ ነኝ እናንተ የበታች ናችሁ አይነት ነገር ነው እያደረጋችሁ ያላችሁት? እንደዛ ነው ወይስ የምር ለእግዚአብሔር ቀንታችሁ ነው እዚህ ቦታ ጋር የመጣችሁት? እውነት ለእውነት ቀንታችሁ ነው የመጣችሁት ወይስ እኛ የበላይ ነን፣ ሌላው ከኛ በታች ነው፣ እኛ ብቻ ነን ትክክል፣ ሌላው ትክክል አይደለም ለማለት ነው ወይስ የምር ስለ እውነተኛው እግዚአብሔር በቃ ስለ እውነተኛውና ስለ ትክክለኛው ወንጌል ቀንታችሁ ነው የመጣችሁት? ትውልድን ከገሃነም ለማስመለጥ፣ ከእሳት ለማስመለጥ፣ የሰውን ነፍስ ለመታደግ ከልባችሁ ብላችሁ ነው ወይስ እዚህ ቦታ የመጣችሁት ነው ወይስ ሀሳባችሁ ምንድን ነው? እናንተ ምንድን ነው አሁን እናንተ target ኣችሁ ይሄንን ንግግር እያደረጋችሁ ከአንድ ፕሮቴስታንት እየመረጣችሁ የመጽሐፍ ቅዱስ ቃል እየጠቀሳችሁ ይሄን ንግግር የምታደርጉበት አላማችሁ ምንድን ነው? ምንን አስመልክቶ ነው? እውነት ለሰው ነፍስ ግድ ብሏችሁ ነው ወይስ የክርክር ፈልጋችሁ ነው እዚህ ቦታ ላይ እናንተ የመጣችሁት? እሱን መልስልኝ መጀመሪያ አንተ።
እሺ፣ አሁን ልቀጥል።
ቀጥል።
እሺ፣ እህታችን ልዩ ጸጋ በመጀመሪያ ስለመጣሽ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። የጠየቅሻቸውን ጥያቄዎች ከመመለሴ በፊት የሰራሻቸውን ስህተቶች ከመናገር ልጀምር። ምንድን ነው አንዳንድ ጊዜ ከመናገራችን በፊት ለምን አስወረዳችኋት? Please እባክሽ እህታችን ከእንደገና ግቢ። ልዩ ጸጋ እህታችን ወይ guest request ላኪልኝ ወይ ደግሞ አንድ ቁጥር ጻፊልኝ አስገባሻለሁ። Please moderator ኦች እንዳያችኋት አስገቧት። እሺ። አንዳንድ ጊዜ የምንናገራቸውን ንግግሮች ሳታደምጡ እህልን አላምጦ ነገርን አዳምጦ ይባል የለ፣ ነገሮችን ሳታዳምጡ የምትገቡ እህት ወንድሞቻችን እባካችሁን ከመግባታችሁ በፊት ከመናገራችሁ በፊት በቻላችሁት አቅም ብታደምጡን መልካም ነው። ምክንያቱም እኛን እያወራን ያለንበትን ሀሳብ ካላዳመጣችሁን፣ ስለምን እንደምናወራ ካልሰማችሁን በየትኛውም አይነት reason ምክንያት የሆናችሁ ከኛ ጋር ማወያየት ማውራት አትችሉም። እህታችን ስትገባ comment section ላይ ሶስታችሁም አስመሳዮች ናችሁ፣ ፕሮቴስታንት የማይለውን ነገር ነው ምናምን እያላችሁ ያላችሁት ምናምን አለች እህታችን። ካስገባናት በኋላ ደግሞ እኔ እንደዚህ ነው ምናምን ነገሮችን በ negative መልኩ ለመናገር ሞከረች እህታችን። ዞሮ ዞሮ live ላይ የለችም፣ ራሷ ነች የወጣችው። እና እህታችን ልዩ ጸጋ እኛ የበላይነት ተሰምቶን አይደለም live ላይ ቁጭ ብለን የምናወራው። የትኞቹም በዕቅበተ እምነት ዙሪያ የሚያገለግሉ ምናልባት የእሷ ጥያቄ ለሌሎችም ፕሮቴስታንት እህት ወንድሞች ጥያቄ ከሆነ እኛ የበላይ ነን እነገሌ በታች ናቸው የሚል አቋም ኖሮን አያውቅም። እንደዚህ አይነት ትምህርትንም ቤተክርስቲያን አስተምራ አይደለም የላከችን። አንድ ሲቀጥል ደግሞ የምንወያየው ከሰዎች ጋር ለመከራከር ሰዎችን ለመዝለፍ አይደለም። ፕሮቴስታንት እህት ወንድሞቻችን እናንተን በጣም ስለምንወዳችሁ እኛ ያወቅነው እውነት እንዲገባችሁ ነው በመጽሐፍ ቅዱስ ማስረጃ ከእናንተ ጋር የምናወራው እንጂ እኛ አመል እና ሱስ ኖሮብን አይደለም። በነገራችን ላይ ዛሬ መስከረም 1 ነው። በመስከረም 1 ቀን በበዓል ምድር ከቤተሰቦቻችን ጋር ብዙ እንደው የምናሳልፈው ነገር ሳይኖር ቀርቶ አይደለም live የምንገባው። ነገር ግን ባለችን time ባገኘናት ደቂቃ በቻልነው አቅም ስለምናውቀው ቃል ለመናገር ለማስተማር፣ ከዛም አልፎ ደግሞ ፕሮቴስታንት እህት ወንድሞቻችን ልባቸው እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን እና ያንን የሚሻውን ልባቸውን ደግሞ ከእውነተኛው ጌታ ከኢየሱስ ክርስቶስ ጋር ማገናኘት ስለምንፈልግ በቻልነው አቅም ሁል ቀን የፍቅር ጥሪን እንጠራለን ነው። እና እንዲህ በማድረጋችን ምናልባት የምትበሳጩ ፕሮቴስታንት ወንድሞች፣ የምትናደዱ ፕሮቴስታንት ወንድሞቻችን እባካችሁ የምንናገረውን ነገር አድምጣችሁ እንደው እንድትናገሩ ሀሳብ አስተያየት እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። ቅድም እንዳልኩት እህልን አላምጦ ነገርን አድምጦ እንደሚባለው ማለት ነው።